ለኢትዮ 360 የደረሰው የአገዛዙን አደገኛ ሴራ የሚያጋልጥ ዝርዝር መዋቅራዊ ማስረጃ በሚል ቆይታ ይኖረናል። በዚህ ርዕሰ ጉዳይ ላይ ሁለት ማስረጃዎችን እናቀርባለን። አንዱ ተቋማዊ በሆነ መንገድ ከህዝብ ተቋማት ወደ ግሉ ዘርፍ የተዛመተውን አደገኛ የዘረፋ መዋቅራዊ ሴራን የሚያጋልጥ ነው። በሌላ በኩል ደግሞ በአማራ ክልል የአማራ ብሔራዊ ክልላዊ መንግስት ፖሊስ ዋና ጠቅላይ መምሪያ የአማራ ፈጥኖ ደራሽ ኃይል መዋቅር በሚል ያዘጋጁትን መዋቅር በተመለከተ የአንድ የምናጋራችሁ ነገር አለ። ይኸውም ቅርብ ጊዜ የተዘጋጀው ሰነድ በተለይም ከመጪው መስከረም 2018 በኋላ ለሚያደርጉት ልዩ ዘመቻ እና የለመዱትን የአማራን ሕዝብ የማጥፋት የማጎሳቆል እርምጃ የተዘጋጀ ሰነድ አለ። ሰነዳቸው ከእጃቸው ተመንትፏል። የሰነዳቸው ይዘት ምን ይመስላል የሚለው ለኢትዮ 360 የደረሰውን ይህንን አደገኛ መዋቅራዊ እንቅስቃሴያቸውን የሚያጋልጥ ሰነድ ነው። እሱን እናጋራችኋለን። እስከ ፍጻሜው ድረስ አብራችሁን ቆዩ። በዚሁ አጋጣሚ ይህ አደገኛ አገዛዝ የሚያደርገውን እያንዳንዱ እንቅስቃሴ በመከታተልና ለሕዝብ በማጋለጥ ረገድ እንደዚህ ያሉ ጥልቅና ጥብቅ መረጃዎች እንዲደርሱን እያደረጋችሁ ያላችሁ በእኛ ላይ ላላችሁ trust ከልብ እናመሰግናለን። ስለምትተማመኑብን ይህንን እንደምታደርጉ እናውቃለን። እኛም እምነት ሳናጎድል በሚገባው መንገድና ሁናቴ ተገቢውን የሙያ ዲስፕሊን ጠብቀን መረጃውን ለሕዝብ ማስረጃውን ለሕዝብ እያደረስን ነው የምንገኘው። አብራችሁን ስለሆናችሁ ሁላችሁንም በድጋሚ እናመሰግናለን። በ super chat በ super sticker ድጋፍ ላደረጋችሁልን እግዚአብሔር ይስጥልን እናመሰግናለን። ገብታችሁ like ያላደረጋችሁ ለመጨረሻ ጊዜ ላሳስብ፣ like አድርጉ፣ share አድርጋችሁ በየ group ኡ ላኩ። ቢያንስ ይችን ቀላል ኃላፊነት ተወጡ። Like ሳታደርጉ እየተከታተላችሁ ያላችሁ like አድርጉ፣ share አድርጋችሁ ቀጥታ ስርጭቱ ጀምሯል በሚል አሰራጩት፣ በየ group ኡም ላኩት። ይህንን ካልን ወደ ዕለቱ ሁናቴ እናልፋለን። በቀዳሚነት ከሰነዱ በፊት አንድ ሁለት መረጃዎች እናስቀድም። እንግዲህ በአማራ ሕዝብ ላይ እየተፈጸመ ያለው አደገኛ ግፍ በአገዛዙ በኩል ተጠናክሮ እንደቀጠለ ነው። በዚሁ አጋጣሚ ይህ አደገኛ ሁናቴ ነገሮችን እያወሳሰበና ከባድ ነገር እየጋረጠ ያለው የስርዓት በተለይ ከአማራ ክልል በተደጋጋሚ እንደምንገልጽላችሁ ወደ አዲስ አበባ የሚደረግ ጉዞ ላይ ከዚህ ቀደም እንደምታውቁት አዲስ አበባ ላይ ያደርጉ የነበሩት አዳነች አቤቤ ለየት ያለ ነገር ነበረ። ይህን በተደጋጋሚ በማስረጃም እየቀረበበት ብዙም ማለት በርካታ ውይይትም የተደረገበት ጉዳይ ስለሆነ ለእናንተ እንግዳ እንደማይሆን ግልጽ ነው። በተለይ ግን እውነት ለመናገር አሁን አሁን ከቀድሞ በተለየም ሁኔታ እየተበራከቱ ከመጡ የአገዛዙ ግፎች መካከል አዲስ አበባ ላይ ቀደም ሲል ያው አዳነች አቤቤም ስታረግ የነበረው ታስታውሱት ነው። የአማራ ሕዝብ አዲስ አበባ የሀገር ባለቤት እንዳልሆነ በማድረግ እንዳይኖር የማድረግ እንቅስቃሴ ነበረ። ከአማራ ክልል ወደ አዲስ አበባ መግባት አይቻልም የሚል አቋም በግልጽ ተደብቀውም አይደለም፣ በነገራችን ላይ በግልጽ በይፋ ወጥተው በዓል እናከብራለን፣ ልዩ ዝግጅት አለን፣ እኛ ስንፈቅድ ብቻ ነው የምትገቡት ብለው እገዳ ጥለው ይከለክሉ ነበር። አሁን ትንሽ መልኩ ላይ የተወሰነ ለውጥ በማድረግ የለውጡ ምንድን ነው የሆነው መሰላችሁ? ከአማራ ክልል ወደ አዲስ አበባ እገዳ ነበር፣ ክልከላ ነበር አይደል የሚያደርጉት። አሁን ግን ታጣቂ ቡድን አስቀምጠው ሹፌሮቹን ይገሏቸዋል፣ መኪኖች እንዲገለበጡ ያደርጋሉ፣ የሚጓዙትን አግተው ይወስዷቸዋል። እንደ ከዚህ ቀደሙ መንገዱን ዘግተው በዚህ ሳምንት አትገቡም፣ የሚቀጥለው ሳምንት ትገባላችሁ፣ በዚህኛው ሳምንት ውጡ ነበረ። አሁን ያ ተለውጧል። ከፍ አድርገውታል። ከፍ ያደረጉት ወደዛ የሚመጣ ወደ ሞት ቀጠና እንደሚመጣ እንዲሰማው ማድረግ ነው። ከአማራ ክልል በተለይ በጎጃም መስመር ወደ አዲስ አበባ የሚጓዝ ማንኛውም ማህበረሰብ ወደ ሞት ቀጠና እየመጣ እንደሆነ እንዲያስብ ማድረግ ነው። ማንኛውንም እንቅስቃሴ በዚህ መንገድ ማቆም ስለፈለጉ እዚህ ፊቼ ላይ፣ ሰላሌ ላይ በአጠቃላይ በጣም እጅግ በሚገርም ሁኔታ አደገኛ ወንጀል እንዲፈጸም እየተደረገ ነው የሚገኘው። በሰሜን ሸዋ አካባቢ ገብረ ጉራቻና ፍቼ መካከል አሊዶሮ በሚል የሚታወቀው ስፍራ እንግዲህ ተደጋጋሚ እገታ እየተፈጸመበት፣ ግድያ እየተፈጸመበት ያለ ቦታ እንደሆነ የሚታወቅ ነው። እንደምታውቁት አዲስ አበባ capital city ው አፍንጫ ስር ማለት ነው።
በመሰረቱ እዛው መሀል አዲስ አበባም ሆነ በየትኛውም ቦታ መታገት የዕለት ተዕለት ስራ ሆኗል። በዚሁ አጋጣሚ በቅርቡ ከአዲስ አበባ መሀል ከአዲስ አበባ ከተማ ጭንብል ለብሰው መጥተው ጋዜጠኞችን አፍነው ይዘው ተሰውሯል። ዓለም አቀፍ ተቋማት የጋዜጠኛ መብት ተሟጋቾች አሁን ጥያቄውን ከፍ አድርገው ቀጥለዋል። አገዛዙ በመሀል ከተማ ከአዲስ አበባ እንዲህ ያለ ነገር ሲደረግ አላውቅም ማለት ስለማይችል ግልጽ ይደረግልን የሚል ጥያቄ እያቀረቡ ነው የሚገኙት። አብይ አህመድን ከሰማችሁት ደግሞ በተገኘችው መድረክ እንዳውም መጠጊያ ላጡ መከለያ ሆነናል የሚል በጣም አስቂኝ የሆነ ንግግር እንደው በቁም ነገር መሀል እዚህ አላመጣው፣ ግን ኢትዮጵያ ለምንድን ነው መሄጃ ላጡ መጠለያ ሆናለች ይላል። ዜጎች እየታገቱ የሚሰወርበት፣ ዜጎችን ዜግነታቸውን በፖለቲካ አመለካከታቸው የሚቀማ፣ በተደጋጋሚ ልደቱን እንደ ማስረጃ ጠቅሳለሁ። ዜግነቱን የከለከለና የነጠቀ ሰው ለሌሎች መጠጊያ ይሆናል ይላል። ከአማራ ክልል ተነስቶ አዲስ አበባ መግባት ብርቅ ሆኖ ሹፌር በዛሬው ዕለት አሁን ዛሬ ይህንን በምንናገርበት ጊዜ አንድ ሙሉ አውቶቡስ ከጉንደወይን ጎጃም፣ ምስራቅ ጎጃም ማለት ነው። ከምስራቅ ጎጃም ጉንደወይን አካባቢ ተነስቶ ከጉንደወይን ወደ አዲስ አበባ እየተጓዘ ያለ መኪና አንድ ታታ ሙሉ ሕዝብ እንደጫነ፣ በነገራችን ላይ ሁለት ተከታትለው የሚመጡ ነበሩ። አንደኛው እንግዲህ እግዚአብሔር ረድቶት ጋርዶት ሹፌሩ በጣም በአደገኛ ሁኔታ በፍጥነት ነድቶም ቢሆን ማምለጥ ሲችል፣ ሁለተኛው ግን ሹፌሩን ገለው መኪናው ተገልብጦ ውስጥ ያለው ሕዝብ ግማሹ ሞቶ ግማሹ ቁስለኛ ሆኖ የተረፈ እንደው ይዘውት ለመሄድ የቻሉትን ደግሞ ይዘው ሄደዋል። የተረፈውን ከመገልበጥ እና ተንፏቆም ወደ ገደልም ሄዶ ወደ ጫካም ገብቶ ከተረፈ ውጭ ያለውን የቆሰለ እንኳን እዛው ረሽነዋል። ይሄ ነው እየተደረገ ያለው። ይሄ ማለት እንግዲህ ባለፉት 3 ወራት ውስጥ ከስድስት ጊዜ በላይ እዚህ አካባቢ ብቻ እገታ፣ እንደዚህ ያለ ከባድ የግድያና የአካል መቁሰል እየደረሰ ነው። ምንም አይነት እንቅስቃሴ እንዳይደረግ እየተደረገ ያለበት ሁኔታ ይሄ እንደዚህ ያለው ግፍ በቃ እየተቆጠረ ብቻ እዚህ ቦታ እገታ ተፈጸመ እየተባለ ነው የሚታለፈውና አገሪቷ ሰው አልባ መሆኗ ከዚህ ቀደም በተደጋጋሚ እንደተገለጸው ለዜጎቿ ሲኦል የሆነች ሀገር፣ ለመኖር ፈጽሞ የማይታሰቡና በዓለማችን ካሉ ሁለት አደገኛ ቦታዎች ጥቀሱ ቢባል ባግዳድና ኢትዮጵያ ተብሎ ነው የተገለጸው። እንደምታውቁት የዚህን ትክክለኛነት ማሳያው ይኸው የምታዩት ነው። ከጉንደወይን ጎጃም ተነስቶ አዲስ አበባ ለመግባት አንድ አውቶቡስ ሙሉ ጥይት አዝንበው ሹፌሩን ገለው መኪና ተገልብጦ ይሄ ሁላ ሰው አልቋል። ባለፈው ከ80 በላይ ከዚሁ አካባቢ ታግተው ተወስደው የደረሱበት ደብዛቸው ጠፍቷል። አጋችንን የሚሉ አካላት አዲስ አበባ ገብተው ጭንብል ለብሰው ጋዜጠኛ አግተው ወጡ ይባላል። ማን ነው ይህንን የሚያግተው? የአሜሪካ State Department በቅርቡ ያወጣውን መግለጫ ተመልከቱት። ኮሬ ነጌኛ የሚባል የሚገድል ቡድን አለ የሚለው የታመነ ጉዳይ ሆኗል። ዓለም አቀፍ ሚዲያዎች assist አድርገው መረጃ ጠርተው የዘገቡት ጉዳይ ነው። ኮሬ ነጌኛ የሚባል የግድያ ቡድን በማን ይመራል የሚለው አምስት ስድስት ሰዎች በዓለም አቀፍ ሚዲያ ጥናቱን ባደረጉት ሚዲያ በኩል ይፋ ተደርጓል። በዋነኛነት ኮሬ ነጌኛ የሚባለው ስውር የገዳዮች ቡድን እራሱ ጠቅላይ ሚኒስትር ስልጣን የያዘው አብይ አህመድ ይመራዋል ነው የሚለው። እኛ ብንሆን ፖለቲካ ነው ምናምን ሊባል ይችላል። ይሄ ትልቅ ዓለም አቀፍ ሚዲያ ነው። በጥናት investigative journalism ጥናት አድርጎ በዝርዝር እነዚህን ነገሮች ወደ ማጋለጥ የሄደው ይሄ ወደ መንግስታት ከፍ ባለ ደረጃ ወጥቶ ደግሞ ተቀባይነት አግኝቶ በሪፖርት የተካተተ ነው እንደሰማችሁት። So በየቀኑ አብይ አህመድ በስልጣን እስካለበት ጊዜ ድረስ ኢትዮጵያ ወደ ምን አይነት ሲኦል እየወደች እንደሆነ ተመልከቱ። እንደው የሚገርመው ነገር ዓለም አቀፍ በዓለማችን ያሉ ሀገራት የድህነት ደረጃ እና በአሁኑ ወቅት ያለው የምግብ እጥረትና የህዝብ ስቃይን በተመለከተ ጥናት የሚያደርጉና ደረጃ የሚያወጡ የሀገራትን ኢኮኖሚ ለክተው ባወጡት ዓለም አቀፍ ሪፖርት በኢትዮጵያ ውስጥ ከአምስቱ አንዱ በከፍተኛ ሁኔታ ለራብ የተጋለጠ ነው ነው የሚለው። አብይ አህመድ መሄጃ ላጡ ኢትዮጵያ መጠጊያ ሆናለች ይልሃል በሚዲያ መጥቶ። Paradox ኡን ተመልከቱ። ዓለም አቀፍ ሪፖርት ከአምስቱ አንዱ ተርበዋል ስላለ ብቻ እኮ አይደለም።
እሱ ብቻ እንደ purely ማስረጃ እየተወሰደ አይደለም። ይሄንን ሪፖርት ያወጣው ተጨባጭ መሬት ላይ ያለውን እውነት መሆኑ ነው የነገሩን ክብደት የሚሰጠው። ለኢትዮጵያ ሕዝብ ይህ የዓለም አቀፍ ሪፖርት ምኑ ነው? ምክንያቱም እየኖረው ነው። ከአምስት አንድ አይደለም፣ ከአምስት ሁለት ሶስት ሊባል በሚችል ደረጃ ሰው በረሃብና በመከራ ውስጥ ነው ያለው። እንዲህ ያለ ከባድ ፈተና ውስጥ ነው ያለው። ይሄ የታወቀ መሄጃ ያጡ እንዴ መሄጃ አጥተውማ ኢትዮጵያውያን እኮ ከጦርነትና ከረሃብ ለመሸሽ በየባህሩ እየሄዱ እኮ እየሰጠሙ እኮ ነው፣ የአውሬ ሲሳይ እየሆኑ እኮ ነው ያሉት። ይሄ እኮ የ2 ሳምንት በፊት ዜና እኮ ነው። በ15 ቀናት ውስጥ ሁለት ስደተኛ ተጓዦች ኢትዮጵያውያን ግማሾቹ በረሃብ ምክንያት ሞተው በአሸዋ ዳር ወድቀው ተገኙ። ይሄ እኮ የዓለም አቀፍ ዜና እኮ። ከዛ ሰውየው በጣም narcissist ስለሆነ ከራሱ ውጭ የሚታየው ነገር ስለሌለ አንድ ጋዜጠኛ ቁጭ አድርጎ ልክ ጥያቄ የሚቀርብለትና challenge የሚደረግ pretend እያደረገ የሚፈልገውን አውርቶ ይሄዳል። እና አንድ ዝም ብሎ በየአዳራሹ የማነቃቂ ንግግር ምናምን እያሉ እንደሚለፈልፉት ሰዎች ኢትዮጵያ አደገች፣ መከናወን ሆነላት፣ እንደዚህ ሆነች ወዘተረፈ የሚል ወሬ አውርቶ ከተጨባጭ እውነቱ የሰማይና የምድር ያክል የተራራቀ ነገር ተናግሮ ዞር ይላል። ይሄን ነው ግማሹ salivate የሚያደርገው። በዚሁ አጋጣሚ ሁለት ተጨማሪ የዕለት መረጃዎች ላይ ላንሳ። አንድ፣ ጌታቸው ረዳ እንደምታውቁት ወደዚህ ወደ አሜሪካን ቀደም ብሎ መጥቷል። ጌታቸው ረዳ ወደዚህ የመጣው ለሁለት ስራ ነው። በዋነኛነት የተወሰኑ የትግራይ ተወላጅ የሆኑ አካላትን approach አደርጋለሁ የሚል ነው። ጌታቸው ረዳ የዚህ የራያ እንደርታ ምናምን ተወላጆችን በማስተባበር አድዋ እንደርታ ምናምን አጋሜ እንደርታ የሚል የሆነ ነገር መፍጠር ፈልገዋል። የነ አብይ ኦህዴድ ተልእኮ ተሰጥቶት ነው የመጣው። ስለዚህ የትግራይን ሕዝብ አብሮ እንዳይቆም ለማድረግ ልክ እነ ካሳሁን ካርሎስ ባለሀብቱ፣ እነ በላይነህ ክንዴ የአብይ አህመድ ተልእኮ ይዘው እየተንቀሳቀሱ ለመበታተን ስራ እየሰሩ ያሉ የፖለቲካ ኃይሎች እንደሚያደርጉት፣ አውራጃዊነትን እንደሚሰሩት ሁላ እነ ጌታቸው ረዳም ይሄን አጋጣሚ ተልእኮ ተሰጥቷቸው በትግራይ አውራጃዊነትን ለመፍጠር እየተንቀሳቀሱ ነው። በዚህ ሂደት ውስጥ ባለፉት ዓመታት በተለይ የኢህአዴግ 27 ዓመት የአገዛዝ ዘመን በትግራይም በአጠቃላይ በአገሪቷ ፖለቲካ ውስጥም የአድዋ ተወላጅ የሆኑት ምን አይነት elite ነው የሚባሉት? More የተማሩ ወይም ፖለቲካውን የሚመሩ የሚባሉ ናቸው። ከአክሱምና ሽረ አካባቢ ደግሞ ያሉት warrior ናቸው፣ የተዋጊ የሚባሉ የወታደራዊ ኃላፊነቶች ላይ በብዛት ያሉ ተብለው የሚወሰዱ ናቸው። ከዛ ውጭ ያለው በኮታ ያን ያክል አክሱም፣ አድዋ፣ ሽረና አካባቢ የተውጣጣውን ኃይል አያክልም የሚል የሚነሱ በህንፍሽፍሽ ጊዜም በዚህ መንፈራቀቅ ሲኖር የሚነሱ ነገሮች ነበሩ እንደሚታወቀው። እና ያችን pick አድርገው አሁን እነ አብይ አህመድ እሷን capitalize እያደረጉ እየተጠቀሙባት ነው የሚገኙት። እና ለዚህ ስራ ጌታቸው ረዳ የትግራይ ውስጥ የአውራጃዊ መቧደን ለመፍጠር ይጠቅማሉ የተባሉ ለዚህ ዓላማ ወሳኝ ናቸው የሚባሉ የትግራይ ተወላጆች ጋር ለመገናኘትና ለመምከር ነው ወደዚህ ያቀናው። So ጌታቸው ረዳ እንቅስቃሴ የሚያደርግበት ቦታ በሙሉ የትግራይ ተወላጆች የሚያመጣባቸውን ከመበታተን የሚገጥማችሁ እልቂት ነው፣ ሌላ ነገር አይደለም። የአገዛዙ መጫወቻ መሆን። ስለዚህ በጣም ነገሩን በጥንቃቄ ማየት ያስፈልጋል። ጌታቸው ረዳ ወዲህ ከመጣ በኋላ ተከትሎት ሬድዋን ሁሴን መጥቷል። ለሁለተኛው ጉዳይ ማለት ነው። ጌታቸው ረዳ ሁለት ተልእኮ እንዲፈጽም ነው የሚጠበቀው። አንደኛው አሁን ያልኳችሁ ትግራይን በአውራጃ የመከፋፈሉን ስራ ነው። ሁለተኛው ግን የህዳሴ ግድብ ወዘተረፈ ከመስከረም በኋላ እናስመርቃለን የሚል እንቅስቃሴ ተጀምሮ የአውሮፓ መንግስታት including የአሜሪካን መንግስት ጨምሮ በርካቶችን ለህዳሴው ግድብ ሲባል ግብዣ አድርገው ነበር። አብይ አህመድ ራሱ ሲዞር ነበረ። አምባሳደሮች በየመሪዎቹ ጋር ደጅ ሲጠኑ ከርመዋል እና እየተሰጠ ያለው ምላሽ የተጠበቀው አይደለም። አብዛኛዎቹ የመገኘት ፈቃደኝነት አላሳዩም። ይሄ ደግሞ በአገዛዙ ላይ የዲፕሎማሲ ውድቀቱን የሚያጋለጥ ስለሆነ ድንጋጤ ተፈጥሯል።
በጣም ድንጋጤ ውስጥ ነው ያሉት። በዚህ ምክንያት ከአፍሪካ መሪዎች በርካቶቹን ለማሳመን ገንዘብ ተመድቦ አምባሳደሮች ሌላ ስራ የላችሁም፣ ይሄንን ያላሳካ በቃ ስራ የለህም ተብሏል። እየተራወጡ ነው የሚገኙት። ሬድዋን ሁሴንና ጌታቸው ረዳ እንዲህ ያለውን ስራ ለመስራት ሁለተኛው ተልዕኮ ይሄንን ሙከራ እናደርጋለን የሚል ነው። ወደዚህ ያቀኑበት መንገድ ምክንያት ከዚህ በኋላ ወዴት አገር ይሄዳሉ የሚለውንም እንከታተላለን። ሶስተኛው የመስፍን አርአያ፣ ፕሮፌሰር መስፍን አርአያ በእድሜያቸው መጨረሻ እንግዲህ ልክ እንደ ሌሎቹ የሞት ሞት በቁም ሞተው ከዚያ ደግሞ ሁለተኛው ሞት ሲመጣ ወደ የሞት ሞታቸውን የሚበሰርበት ዘመን የሚመጣ ነውና በእውነቱ የአርቲስት ደበበ እሸቱ የገጠመውን ከህዝብ ተነጥሎ በአገዛዝ ጉያ ውስጥ ተሸግጦ ያን የመሰለ ታላቅ አርቲስት፣ አርቲስቱም የኢትዮጵያ ህዝብም የእውነት እኛ ሚዲያ ላይ ከምንለው በላይ ምን ያህል እንደተጠየፈው የሚያሳየው የቀብር ስነ ስርዓቱ ላይ እንኳን ዝር ለማለት አልፈለገም። ካደረገው በሙያው ካደረገው አስተዋጽኦ አንጻር ያስደነግጣል የገጠመው ነገር። ይሄ ግን የህዝብ ምላሽ ነው። መስፍን አርአያ የሚባሉ የስነ አእምሮ ሐኪም የእውነት መጨረሻቸው ከዚህ የከፋ የሚሆን፣ ምክንያቱም በህዝብ ላይ የፈጸሙት ያለው ወንጀል በጣም ዘግናኝ ስለሆነ አሁን ወደዚህ ወደ ካናዳና አሜሪካ መጥተው ዲያስፖራ ደግሞ ለማጭበርበር ሙከራ እያደረጉ ነው። በሀገራዊ ምክክር የሚሳተፉ ዲያስፖራዎችን የማስመረጥ ይላል። ከየትኛው ዲያስፖራ ጋር ተገናኝቶ ነው የሚያስመርጠው? መስፍን አርአያ ኤምባሲ ተወሽቆ ላገዛዙ በካድሬነት ሲያገለግሉ የነበሩና እያገለገሉ ያሉ የተወሰኑ ሰዎችን በድብቅ ኤምባሲ ሰብስቦ እያናገረ የዲያስፖራ ተወካዮች ለማለት ነው ጥረት እያደረገ ያለው። መስፍን አርአያ ገት የለውም። አገራዊ ምክክር ኮሚሽን መራለን የሚሉ አካላት ገት ካላቸው፣ አቅም ካላቸው በአገዛዙ ላይ ተቃውሞ የሚያሰሙ እና መሰረታዊ ጥያቄዎች ያሏቸውን ሰዎች ለምን አያገኙም? ለምን እሱን አይሞክሩም? ገት ካለ ግን ያ የለም። ስለዚህ የካድሬነት በዚህ እድሜው እንዲህ ያለ ትልቅ ሙያ ያለው ሰው ራሱን አዋርዶ በሙያው ሰርቶ ማግኘት እየቻለ በካድሬነት የሚከፈል ገንዘብ የአእምሮ ሐኪም ሆኖ ከህሊና ጫካ ጠፍቶ ሆድ ጫካ ውስጥ የተደበቀ ብቸኛ ሰው መስፍን አርአያ፣ ፕሮፌሰር መስፍን አርአያ ከህሊናው ጫካ የጠፋ፣ ከራሱ ህሊና የተደበቀ፣ ወደ ሆድ ጫካ ውስጥ የገባ፣ እንኳን ሌላ ሰው እሱ ራሱ ራሱን ፈልጎ ሊያገኘው በማይችለው ደረጃ ራሱን ያዋረደ ሰው ሆኗል። ለምን ይህንን አደረገ ይሄ ሰው? ለምን የጥፋት ምልክት፣ የዘመን ማለቅ ምልክት ሆነ ይሄ ሰው? በመጨረሻም በገዛ ልጆቻቸው ጨካኞች ይሆናሉ እንደተባለው ትምህርት ቤቶችን ካምፕ ያደረገ ስርዓት እየደገፈ መስፍን አርአያ፣ ፕሮፌሰር መስፍን አርአያ የተማረ ሰው ነው፣ ማንበብ ማገናዘብ ይችላል። የ State Department ያለፈው ሳምንት መግለጫ ፕሮፌሰር መስፍን አርአያ ይህንን አንብብ። ከዚያ በኋላ ምን አይነት አደገኛ ስርዓት እያገለገልክ እንደሆነ ዓለም የሚለውን የሚመሰክረውን ተመልከት። ከዚህ ሁሉ ባሻገር መስፍን አርአያ ደልቶ ተመችቶ እየኖርክ ሊሆን ይችላል። ምንም አልጎደለብህ ሊሆን ይችላል። ያንተ ልጆች በ Republican Guard እየተጠበቁ አንተም ጥበቃ ተጠናክሮልህ ይሆናል። የአማራ ህፃናት ግን ከ5 ሚሊዮን በላይ በየቦታው ከትምህርታቸው ተፈናቅለው የባከኑ ሆነዋል። 2 ዓመት አለፈ፣ ሶስተኛው እየተተካ ነው። አገዛዙ ትምህርት ቤቶችን የጦር ካምፕ አድርጓቸዋል። የጦር ካምፕ literally ዓለም አቀፍ ህጎችን በመተላለፍ። በዚሁ አጋጣሚ የአማራ ፋኖ ህዝባዊ ድርጅት በአርበኛ እስክንድር ነጋ በሊቀመንበርነት፣ በአርበኛ ራስ አርበኛ ደረጀ በላይ ተቀዳሚ ምክትል ሊቀመንበርነት፣ በኮሎኔል ፋንታሁን ሟባው ምክትል ሊቀመንበርና ወታደራዊ አዛዥነት፣ በአርበኛ መከታው ማሞ ምክትል ሊቀመንበርና የዘመቻ መምሪያ ኃላፊነት እንዲሁም በሌሎች ከፍተኛ አመራሮች የበላይነት በጋራ የሚመራ ድርጅት መሆኑ ተደጋግሞ ሲገለጽ የቆየ ነው። እንደምታውቁት በዛሬው ዕለት ድርጅቱ ባወጣው መግለጫ በመጪው 2018 ዓመተ ምህረት አገዛዙ የአማራ ሕዝብ አደንቁሮ በተራዘመ ጦርነት ለመግዛት ካለው ፍላጎት የተነሳ ለሶስተኛ ጊዜ፣ ለሶስተኛ ዓመት ማለት ነው፣ ተማሪዎች ወደ ትምህርት ቤት እንዳይሄዱ ሴራውን ቀጥሏል። ትምህርት ቤቶችን የጦር ካምፕ ማድረጉን አጠናክሮ ቀጥሏል። ከድሮን፣ ከከባድ መሳሪያ፣ ከመድፍና ከሞርተር የተረፉ ትምህርት ቤቶች አሁንም በካምፕነት እንደቀጠሉ ነው ይላል በመግለጫው። ይህንን ካለም በኋላ ለዓለም አቀፉ ማህበረሰብ ጥሪ ሲያቀርብ የአማራ ፋኖ ህዝባዊ ድርጅት ወይም አፋሕድ ዓለም አቀፉ ማህበረሰብ፣ በውጭ ያሉ ኢትዮጵያውያን በጋራ ተባብረውም ዓለም አቀፉ ማህበረሰብ ደጋግመው ማሳሰብ አለባቸው። ዓለም አቀፉ ማህበረሰብ ዋስትና መስጠት አለበት። ተማሪዎች ለሶስተኛ ዓመት ወደ ትምህርት ቤት ሳይሄዱ እንዲቀሩ መደረግ የለበትም። መምህራን በነፃነት ወደ ትምህርት ቤት የሚሄዱና የሚያስተምሩበት ሁኔታ ይመቻች ብለው ሲያበቁ እነሱ በተቆጣጠሯቸው ስፍራዎች የመማር ማስተማር ሂደት በመልካም ሁኔታ እንዲካሄድ በበቂ ሁኔታ ዝግጅት አድርገን ይሄንን ለመከወን ዝግጁ ነን ብለዋል። Commitment ኣቸውን ገልጸዋል። አገዛዙ ግን ከዚህ አደገኛ ነገር ራሱን ይቆጥብና በመጪው ዓመት ትምህርት እንዳይቋረጥ ለማድረግ በጦር ካምፕነት የሚገለገልባቸውን ትምህርት ቤቶች በአስቸኳይ ነፃ እንዲያደርግ ዓለም አቀፉ ማህበረሰብ ጫና ሊያደርግ ይገባል ብለዋል። ሁለተኛ፣ መምህራን ወይም ተማሪዎች በየትኛውም በታጣቂ አካልም ሆነ በአገዛዙ ሰራዊት target መደረግ የለባቸውም። ጦርነት ከተደረገ ጦርነት ዓለም አቀፍ የጦርነት ሕጎች በሚፈቅዱት መስክ ሊደረግ ይችላል። Civilian ተማሪዎችና ተቋማትን፣ ማናቸውም የሲቪል ተቋማትን target ማድረግ ግን አይገባም የሚል ማሳሰቢያ አዘል መግለጫ አውጥተዋል። ይህንን እግረ መንገድ እነሱ እንዲያብራሩ እናደርጋለን በሌላ ፕሮግራም። እግረ መንገድ ግን ያነሳሁት ከዚሁ ጋር ተያያዥነት ያለው ስለሆነ ነው። ሰው እንዲህ ያለ ለአደጋ የተጋለጠ፣ ባልተቋረጠ ሁኔታ ጦርነት ውስጥ ያለች ሀገር፣ ዜጎች ይኸው በየቀኑ እየታፈኑ እየታገቱ የሚሰወሩባት ሀገር፣ እነ መስፍን አርአያ አውሮፓ፣ ካናዳና አሜሪካ መጥተው ለማጭበርበር ከሚሞክሩ ከጎጃም ጉንደወይን ተነስቶ አዲስ አበባ መግባት ያልቻለ ወይም በአጠቃላይ ከአማራ ክልል እየተነሱ አዲስ አበባ መግባት እንዳይችሉ ተደርገው ባለፉት 3 ወራት ስድስት እገታዎች ተካሂደዋል። በቅርቡ ከ80 በላይ ዜጎች ታፍነው ታግተው ተወስደዋል። በማን በኩል እንዴት ገንዘብ ይጠየቃሉ፣ እንዴት ዘረፋ ይካሄዳል የሚለውን አሁን ከምናቀርብላችሁ ማስረጃ ጋር አያይዛችሁ ትመለከቱታላችሁ። እገታውን የሚያደርጉ አካላት የተሰወሩ ወይም አገዛዙ የማያውቃቸው አካላት ሳይሆኑ ራሱ በመንግስት በሚባለው መዋቅር ውስጥ ለዚህ ዓላማ የተደራጀ ኃይል ስለመሆኑ መስፍን አርአያ ጠንቅቆ ያውቀዋል። ከህዝብ ጀርባ እያጭበረበረ ስለሆነ ነው። ይሄ ፕሮፌሰር አገራዊ ምክክር ኮሚሽን በሚል ያውቀዋል። ማንበብ ማገናዘብ የሚችል ሰው ነው። ዓለም አቀፍ ተቋማት ስለ ኮሬ ነጌኛ የጻፉትን ያያል። State Department ያወጣውን ሪፖርት ያያል። በተጨባጭ አገዛዙ የሚመራው ገዳይ ቡድን እንዳለ ተደጋግሞ በማስረጃ የተረጋገጠ ነው። ስለዚህ በቀዳሚነት አገዛዙ ከጦረኝነት እስካልወጣ የሚመጣ ሰላም እንደሌለ አውቆ የፖለቲካ ቅራኔዎች በንግግር፣ በውይይት፣ በምክክር ሊፈቱ የሚችሉት አገዛዙ እየተከተለው ያለው ጦረኛ ፖሊሲ ሲቀር መሆኑን፣ ተጠያቂነት ማምጣት የሚችል ጉዳይ ሲፈጠር መሆኑን መገንዘብ ያስፈልግ ነበር። አብይ አህመድ ለሚፈልገው ፖለቲካዊ ዓላማ፣ በተለይ መጪውን ምርጫ አጭበርብሮ መንግስት ነኝ ብሎ ለማለፍ ዓለም አቀፍ ተቋማትን፣ ዓለም አቀፍ መንግስታትን ለማጭበርበር የሚያደርገውን ጥረት ለማሳካት መስፍን አርአያ ወዶ ገብ ካድሬ ሆኖ ነው እያገለገለ ያለው ይሄ ፕሮፌሰር። የኢትዮጵያ ሕዝብ ሊጠየፈው የሚገባው ይህን ሰው በዚህ ምክንያት ነው። እየተጠየፍነው ያለነው በዚህ ምክንያት ነው። አንድ ፊደል የቆጠረ፣ የተማረ፣ የሚያሰላስል፣ የሚያገናዝብ ሰው እንዲህ ካለ ነውር ከሚሰራ ቡድን ጋር ተለጥፎ አይሰራም። ከሀገራዊ ምክክር ኮሚሽኑ እስካሁን ድረስ ሁለት ወይም ሶስት ሰዎች ከህሊናቸው ጋር መጋጨት ያልፈለጉ ይበቃናል ብለው resign አድርገው ለቀዋል። መስፍን አርአያ ግን ካናዳ ሊሄድ ነው፣ እዚህ ቦታ ኑና ላታላችሁ እያለ ጥሪ እያቀረበ ነው። ካናዳ ኤምባሲ ውስጥ ተወሽቆ ካልሆነ በቀር ከኤምባሲ ውጪ ያውም በሆቴል ማለት ጥሪ አድርጎ ይሄንን እንዲያሳካ መፍቀድ ካናዳ ያለውም ህዝብ አገሬን እወዳለሁ የምትለውም እንደ ሞትክ ነው የሚቆጠረው። አሜሪካን ቢሆን በተመሳሳይ እዚያው በብረት አጥራቸው እዛው ኤምባሲ ውስጥ ተወሽቀው ሊያደርጉ ይችላሉ። ከዚያ በዘለለ ግን መስፍን አርአያ የሚፏልልበት ሁኔታ መፈጠር የለበትም። ሬድዋን ሁሴን ወደዚህ አቅንቷል። ከዚህ ቀደም ታውቃላችሁ፣ ሬድዋን ሁሴን እዚህ መጥቶ በምንድነው shopping mall ገብቶ ሁላ ዕቃ ለመግዛት ምናምን ተዘዋውሮ ነበር። አግኝተው በወቅቱ የዲሲ ግብረ ኃይል እጅግ ጠንካራ እንቅስቃሴ የሚያደርግበት ወቅት ነበረ እና ወደ ግራ ወደ ቀኝ መሄጃ እስኪጠፋው ተርበትብቶ ላጥ ብሎ ከዚች እንዲወጣ ነው የተደረገው። አሁን የብሔራዊ መረጃና ደህንነት ኃላፊ የሆነ ስልጣን ተሸክሞ ሲሳይ ቶላ የሚመራው ምንም እንኳን እሱ እቃ መጫወቻ ቢሆንም እንኳን ወዲህ ወደ አሜሪካ መጥቶ የፖለቲካ ስራ ለመስራት ግን እንቅስቃሴ እያደረገ መሆኑ መረጃው እንዲደርሳችሁ ነው። ይህን ካልን ወደ ቀጣዩ እንሄዳለን። በድጋሚ ድጋፍ እያደረጋችሁ ላላችሁ በጣም ከልብ እናመሰግናለን። Share አድርጉ፣ like አድርጉ፣ subscribe አድርጉ። በየ group ኡ ያላካችሁ በየ group ኡ ላኩት። ይህንን አድርጋችሁ የጨረሳችሁ ደግሞ የልብ ቅርጿን tap እያደረጋችሁ ቀጥሉ። Super chat፣ super sticker ድጋፍ ያላደረጋችሁ አድርጉ። ድጋፍ ላደረጉት ደግሞ ሌሎቻችሁ የምትችሉትን ያክል ምስጋናም ትብብርም በማቅረብ የተቀናጀ ስራ ላይ በጋራ ጥረት ማድረጉ ጠቃሚ ነው። አሁን ወደ መረጃው እንለፍና በቀዳሚነት ከህዝብ ተቋማት ወደ ግሉ ዘርፍ የተዛመተውን ሴራ በተመለከተ የደረሰንን መረጃ በዝርዝር ወደ ማቅረቡ እንሄዳለን። አድማጮች አብራችሁን ስለምትሆኑ ደስ ይለናል። ምስጋናችን ሁልጊዜ ከልብ ነው። ከእኛ ጋር ሁኑ እስከ ፍጻሜው ድረስ። የምትመለከቱት እዚህ display ላይ የምታዩት በሙሉ የአገዛዙ እየሄደበት ያለውን አደገኛ ሁናቴ የሚያሳይ ነው። ይሄ የምትመለከቱት በሙሉ ሰነድ አለ። ሰነዱ የሚነግረን ይሄ ሰነድ የሚነግረን የአብይ አህመድ አገዛዝ ምን አይነት አደገኛ ሁኔታ ውስጥ እንዳለ፣ ምን አይነት ወንጀል እየሰራ እንደሆነ የሚያረጋግጥልን ነው። እስከ ፍጻሜው ድረስ ከኛ ጋር ስትሆኑ በዚህ አደገኛ ሰነድ ጉዳይ የምንነግራችሁ አለ፣ ታደምጣላችሁ። ማስረጃውን እዚህ screenshot አድርጋችሁ መያዝ ትችላላችሁ። በእናንተ በኩል ወደ ዝርዝሩ ነው ማልፈው። በቀዳሚነት የምሻገረው ከህዝብ ተቋማት ወደ ግሉ ዘርፍ የተዛመተው ሴራ በሚል እዚህ ላይ የምትመለከቱትን የምናቀርብላችሁ ይኖራል። አብራችሁን ቆዩ። ተቋማት እንዳስሳለን። የኢትዮጵያ አየር መንገድ፣ ቴሌኮም፣ የኢትዮጵያ ንግድ ባንክ፣ የገቢዎችና ጉምሩክ፣ ከአማራ ክልል እየሰሩ ያሉ የባለሀብቶች ጉዳይ፣ ከአማራ ክልል ውጭ ያሉ ባለሀብቶች ጉዳይና በአገዛዙ ወከባና እንግልት የተሰደዱ ባለሀብቶችን በተመለከተ ጥቂት እናነሳለን። አብራችሁን ቆዩ። በዛሬዋ ኢትዮጵያ የህዝብ ተቋማት የሆኑት የኢትዮጵያ አየር መንገድ፣ ኢትዮ ቴሌኮም፣ የኢትዮጵያ ንግድ ባንክ፣ ገቢዎችና ጉምሩክ የመሳሰሉ ተቋማት የህዝብ አገልግሎት ሰጭነታቸውን ሙሉ በሙሉ አውልቀው በመጣል የገዢው ብልጽግና የሚል quote unquote ፓርቲ ተልዕኮ በመቀበል በህዝብ ላይ የዘር ፍጅት፣ የዘር ማጽዳት እያደረገ ላለ አገዛዝ ማስፈጸሚያ tool ሆነው እነዚህ ተቋማት እያገለገሉ ነው የሚገኙት። አድማጮች፣ እንደምታውቁት በተደጋጋሚ ጦርነት በሚካሄድባቸው ቦታዎች በማስረጃ በቪዲዮ እንደተመለከታችሁ ውስጥ የታጠቀ የሰራዊት አካል ከዓለም አቀፍ የአቪዬሽን ሕግ ውጪ በመተላለፍ የአየር መንገዱ ኃላፊዎች በካድሬነት አገዛዙን የሚያገለግሉ ጥቂት ቡድኖች ይሄንን ትልቅ ስምና ዝና ያለውን አየር መንገድ ከጫወታ የሚያስወጣ እንቅስቃሴ ሲያደርጉና በየሚዲያው በርካታ ሙግት ሲቀርብ መቆየቱ ይታወቃል። ወታደሮች ከነመሳሪያዎቻቸው ለጦርነት ሲያመላልስ ነበር። ለሲቪሊያን ብቻ የተፈቀደ የአየር መንገዱ አውሮፕላን ወታደር ሲያመላልስ፣ መሳሪያ ሲያመላልስ መገኘቱና ይሄም በዓለም አቀፍ ሚዲያዎች ጭምር የተነወረና የተወገዘ እንደሆነ ይታወቃል። የኢትዮጵያ አየር መንገድ ይህ ህዝባዊ ተቋም የአየር ኃይል አዛዡ ሌተናል ጀነራል ይልማ መርዳሳ ተመልከቱ፣ የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ የቦርድ ሰብሳቢ ከሆነ ጊዜ ጀምሮ የዓለም አቀፍ አቪዬሽን ሕግን በመጣስ አገዛዙ የራሱን ዜጎች ለመጨፍጨፍ የሚያዘምተውን ሰራዊት ስንቅ፣ ትጥቅ ከቦታ ቦታ እያጓጓዘ ይገኛል። ከቅርብ ጊዜ ወዲህ ደግሞ የቀን በረራዎችን በመተው ሌሊት ሌሊት ዓለም አቀፍና የአገር ውስጥ በረራዎችን በመሰረዝ ሳይቀር ላገዛዙ ወታደራዊ ስምሪት ሙሉ የትራንስፖርት አገልግሎት በመስጠት ላይ ይገኛል ይላሉ መረጃውን የላኩልን አካላት። ይሄ ተቋም ለሕዝብ አገልግሎት የተሰራ ተቋም እንዲህ ባልተገባ መንገድ የአገዛዙ ወታደራዊ ዘመቻ ማሳለጫ ተቋም ሆኗል። ይሄ ሁኔታ በፍጥነት የማይታጠፍና የማይስተካከል ከሆነ በዓለም አቀፍ አቪዬሽን ሕግ ማንኛውም አካል መረጃዎችን አደራጅቶ በማቅረብ ይሄ እንቅስቃሴ እንዲገታ ለማድረግ ዓለም አቀፍ ሕጎች አሉ። ያንን በመጠቀም ጠበቃዎች፣ የሕግ ባለሙያዎች በመደራጀት ጥያቄ ሊያቀርቡ ይችላሉ። እስከ ዛሬ ድረስ ነገሩ ብዙዎች በቸልታ እያለፉት ያሉት፣ በዝምታ እየታለፈ ያለው ያገዛዙ ኃይል እድል እንዳያገኝ ማድረግ ያስፈልጋል በሚል ስለተተወ ነው። እድል እንዳያገኝ ለምን? ይሄ ግዙፍና ለሀገሪቷ አለ የተባለ ትልቅ ተቋም፣ ታሪካዊ ተቋም ጥቂት ቡድኖች መጥተው የሀገሪቷን ፖለቲካ ስላጨቀዩት ብቻ የተቋሙ ሕልውና እንዲያከትም መፍቀድ አይገባም። የተቋሙ ስምና ዝና በዓለም አቀፍ መድረክ ይጠበቅ በሚል ነው እንዲተው የተደረገው። ነገር ግን ያገዛዙ ኃይሎች በፍጹም ለዚህ ዝግጁ አይደሉም። በፍጹም። ይልቁንም እንደ ዝና እንደ ትልቅ ነገር የቆጠሩት እነሱ የሚሰሩትን ወንጀል፣ እነሱ የሚሰሩትን ደባ አጠናክሮ መቀጠልን ነው እንደ ድል እንደ ዝና እየቆጠሩት ያለው። ለዛ ነው በሚገባ ነገሩን በዝርዝር ማስረዳት ይገባል። በሚገባ በዝርዝር ነገሩን ይፋ ማድረግ ያስፈልጋል፣ ማስረጃዎችን ማቅረብ ያስፈልጋል እያልን ያለነው በዛ ምክንያት ነው። ወደ ሁለተኛው ልለፍ፣ በኋላ በዝርዝር እመለስበታለሁ። ሁለተኛው ኢትዮ ቴሌኮምን የሚመለከት ነው። ኢትዮ ቴሌኮም የግለሰብን ሰብአዊና ዴሞክራሲያዊ መብቶች በመጣስ መንገድ በጣሰ መንገድ የደንበኞችን የግል መረጃዎች፣ የስልክ ግንኙነቶች ላገዛዙ አሳልፎ በመስጠት እንደ ኢትዮ ቴሌኮም ያሉ ተቋማት የ privacy የመጠበቅ ግዴታ አለባቸው። የተቋማትን privacy የመጠበቅ ግዴታ አለባቸው። ያንን ግዴታ በመተላለፍ የደንበኞችን የግል መረጃዎችና የስልክ ግንኙነቶችን ላገዛዙ ፖለቲካዊ ዓላማና በሐሰት ለመወንጀል ለሚደረጉ እንቅስቃሴዎች ድምጾች distort እንዲደረጉ ሁላ ተቆራርጠው ምንድነው የአገዛዙን ተቃዋሚዎች፣ የመንግስት ተቃዋሚ የሚባሉ አካላትን ለመወንጀል እንዲውሉ ትብብር እያደረገ ያለ ተቋም ነው። ይሄ ተቋም ላገዛዙ እነዚህን መረጃዎች የግለሰቦችን፣ የደንበኞቹን privacy፣ የግል ግንኙነቶች ጭምር አሳልፎ በመስጠት ያስገድላል፣ ያሳፍናል፣ ያዘርፋል። በዋነኛነትም ከዘረፋ ጋር የተያያዘውን ከምን ጋር አገናኝታችሁ እዩት። አሁን ከአማራ ክልል ወደ አዲስ አበባ የሚመጡ አካላት መንገድ ላይ በማናቸው መልኩ እገታ ሲፈጸም በመላው አገሪቱ አጋችና አፍኖ የሚወስድ አጋች እና ዘራፊ ቡድን ስለመኖሩ ቅድም እንደገለጽኩላችሁ ነው። ከመሀል አዲስ አበባ ጋዜጠኛዎችን አፍነው ወስደው ይኸው ዓለም አቀፍ ተቋማት ጥያቄ እያቀረቡ ነው። እገታ የዕለት ተዕለት እንቅስቃሴ ይሆናል። የታገቱ ሰዎች አንድ ሰው በነፍስ ወከፍ 4 ሚሊዮን አምጣ፣ 5 ሚሊዮን አምጣ ተብሎ ይገደዳል። እያንዳንዱ እገታውን የሚፈጽሙ አካላት የሚያግቷቸውን ሰዎች profile ከቴሌኮም በነጻነት ያገኛሉ። ኢትዮጵያ ንግድ ባንክን በሁለተኛ ዘርፍ እመጣበታለሁ ምን እንደሚሰራ። ደንበኞች ከቴሌኮም ጋር በተያያዘ ቴሌብር ሲጠቀሙ በአካውንቶቻቸው ያለው ገንዘብ መጠን በመለየት መረጃውን አገዛዙ ላደራጃቸው ዘራፊዎች አሳልፎ በመስጠት ለተደራጀ ዝርፊያ ያመቻቻቸዋል። በቴሌብር የሚጠቀሙ አካላት ምን ያህል ገንዘብ አላቸው የሚለውን በዘራፊነት ይንቀሳቀሳሉ የሚባሉ አካላት ሙሉ መረጃ አላቸው። ራንደም አይደለም። በነገራችን ላይ ዘረፋው እነማን የት አሉ፣ ማን ከየት ወዴት እየተንቀሳቀሰ ነው የሚለው በጥናት ነው የሚያከናውኑት። ለተደራጀ ዝርፊያ ያመቻቻል። ችግሩ የደረሰባቸው ግለሰቦች መረጃውን በግልጽ በሚዲያ ባያወጡትም ቴሌብርን በመጠቀም ብዙ የገንዘብ ዝውውር የሚያደርጉ የኢትዮ ቴሌኮም ደንበኞች አብዛኛዎቹ እንደተዘረፉ መረጃዎች ያመለክታሉ። የዘረፋው ሰንሰለት የሚመነጨው ደግሞ ከኢትዮ ቴሌኮም መሆኑ ገሃዳዊ ሀቅ ነው። ስለዚህ ዘረፋ ጭንብል ለብሶ ወዘተረፈ መሳሪያ ታጥቆ ዘረፋ የሚያካሂደው አካል ማን ምን አለው የሚለውን ከዚህ ቀደም እኮ ዘረፋ ሲደረግ እንደውም በቀልድ ይነሳል። እነ ፍልፍሉ ኮሜዲያን ፍልፍሉ እኮ ይቀልዱበት ነበር። በአንዳንድ ወቅት ይደረጉ የነበሩ ዘረፋዎች የ200 ብር ጩቤ ገዝቶ ሰው ወግቶ 25 ብር ይወስዳል፣ ይሰርቃል። በ200 ብር ጩቤ ገዝተህ ሰውየውን ወግቶ ገሎ አቁስሎ 25 ብር እኮ ነው ያገኘው ሲባል ከብዛት አገኘዋለሁ ይላል እያሉ የሚቀልዱት ነገር አለ። ዝም ብሎ እንደው ተራ ቀልድ ተደርጎ የሚታለፍ አይደለም። አሁን ያ በጣም ደረጃው አድጎ እንደዚህ በግምት የዛን ጊዜ በግምት ነው ራንደም ሂዶ አለው የለው የሚለውን ሳያውቅ ነው የሚዘርፈው። አሁን ግን የተደራጀው የስርዓቱ ዘራፊ ስለሆነ የመንግስት የሚባለው መዋቅር አካል ስለሆነ ዘረፋውን የሚፈጽመው አካል ለዘረፋ ከመሄዱ በፊት ማን ምን አይነት ሀብት አለው የሚለውን በደንብ አጣርቶ ነው የሚሄደው። ንግድ ባንክ ላይ መለስ ቀጥለን እንመጣበታለን። ኢትዮ ቴሌኮም ግን ከዚህ ከቴሌ ብር አጠቃቀም ጋር በተገናኘ ማን ምን ያህል የተሻለ የገንዘብ ዝውውር አለው ከቴሌ ብር ጋር በተገናኘ የሚለው በደንብ ይጠናል። መረጃው ለአጋችና ዘራፊዎቹ ይሰጣቸዋል። ይሄ ነው እንቅስቃሴ የሚደረገው። ማሳያ ልጥቀስላችሁ። ኦነግ የሚባለውን የኦነግ ሸኔ የሚባለውን የጃልመሮ ኦነግ ሳይሆን ኦነግ ሸኔ የሚባለውን ቡድንና አብይ አህመድ ጋቸና ሲርናን ባደራጁ ጊዜ ወደ 21 ባንኮች እንደምታውቁ ዘረፋ ተደርጎባቸው ነበረ። ይሄን አካል ለማደራጀት እነ ከማል ገልቹ በወቅቱ የክልሉ የጸጥታ ዘርፍ ኃላፊ በነበሩበት ጊዜ ኦዲፒ ጽህፈት ቤት ወይ መንግስት ነው ራሱ ታጣቂውን የሚያደራጀው ትብብር አድርጉላቸው እየተባለ ደብዳቤ ይጻፋል በሚል ያጋለጠውን ታስታውሳላችሁ። 20 ምናምን ባንክ ሲዘረፍ አንድም ጊዜ የባንክ ዘረፋ ተካሂዷል እንደዚህ ነው ብሎ አገዛዙ ቆጭቶት አያውቅም። ምክንያቱም የሚያመቻቸው እሱ ስለነበረ። ሌላ የምታስታውሱ ከሆነ ይሄው ጋቸና ሲርናና ኦነግ ሸኔ በሚል ስምሪት የተሰጠው በእነ ሽመልስ አብዲሳ ስምሪት የተሰጠው አካል በኢትዮጵያ ውስጥ የብር ቅየራ ሲደረግ የተቀየረው ብር ባንክ ለባንኮች ተሰጥቶ ሳያልቅ ወደ ጫካ ለሸኔ የተላከውን ገንዘብ ይዘው ክፍፍል ሲያደርጉ ፎቶና ቪዲዮ ነው የለቀቁት የምታስታውሱ። በዛን ጊዜ ለህዝቡ ገንዘቡ ገና አልተሰራጨም። So ብር ታትሞ ብሔራዊ ባንክ ገንዘቡ ሲደርስ ልክ ለንግድ ባንክ፣ ለህብረት ባንክ፣ ለአንበሳ ባንክ፣ ለንብ ባንክ ወዘተረፈ እየተባለ ገንዘብ እንደሚላከው ወይም ወደ ባንኮች እንደሚከፋፈለው ሁሉ ለሸኔ ተብሎ ባንክ ገንዘብ ተልኳል ለጫካ የዛን ጊዜ። አሁን ባንኮቹንም በሙሉ access ያደርጓቸዋል። ዘረፋ ችግር የለም በኢትዮጵያ ውስጥ። ከዘረፈ በኋላ ካገተ በኋላ 5 ሚሊዮን በዚህ account አስገባ ነው የሚለው። እያዛለሁ እንዲህ አደርጋለሁ ስጋት የለም። የመንግስት መዋቅር ያደራጀው አካል ስለሆነ ዘረፋውን የሚፈጽመው። የንግድ ባንክን መዋቅር እንመልከት። የኢትዮጵያ ንግድ ባንክ ህዝባዊነታቸውን ካጡ ተቋማት ግንባር ቀደም ተቋም ሆኗል። በአሁኑ ወቅት የኢትዮጵያ ህዝብ እምነት ከማትጥልባቸው ተቋማት መካከል ቢባል የኢትዮጵያ ንግድ ባንክ ነው የሚለው። ለዘመናት ግን አምኖ ገንዘቡን ያለውን ሀብት በሙሉ የሚያስቀምጥበት ተቋም ነው የነበረው። That's why አሁን እያንዳንዱ በጥሬ ብር ወይ ገንዘቡን ያሸሻል ወይ በ kind በዕቃ ላይ በምናምን ማድረግ ይፈልጋል። ገንዘብ ባንክ ማስቀመጥ እምነት የለው።
አንድ ሰሞን ያለውን ገንዘብ ሰው አውጥቶ በንብረት ላይ ባደርገው ይሻላል ብሎ መኪናም ቤትም ወዘተረፈ መግዛት ነበረ። የቤት ዋጋ ጣራ ነካ። ያም በራሱ ደግሞ የማያዋጣበት ጊዜ ተደረሰ። ለምንድን ነው ያ ደግሞ የማያዋጣ የሆነው? ምክንያቱ ምንድን ነው? ዋስትና ጠፋ። ቤቱም ነገ ይወረሳል። ይሄን ያክል አምጣ፣ ይሄ ቤት አለህ፣ ማስረጃ አለን፣ እዚህ ጋር ህንጻ ሰርተሃል፣ ይሄን ያክል ካላመጣ ቤትህን በዚህ ጊዜ እናቃጥለዋለን፣ እናፈርሰዋለን ደግሞ የሚል መጣ። ምን ማድረግ ጀመረ? ያለውን ገንዘብ ማሸሽ። የቻለ ያልቻለ እዛው ይወረሳል። ይሄ ነው እየተደረገ ያለው። Clearly ውንብድና ነው በሀገሪቷ እየተፈጸመ ያለው። ይሄ በህዝብ እምነት ያጣው የኢትዮጵያ ንግድ ባንክ ወይም ተቋም፣ ይሄ የህዝብ ተቋም አገዛዙ እንዲበለጽጉ የማይፈልጋቸው ባለሀብቶች ብድር እንዳያገኙ ያደርጋል። በብሔረሰብ ማንነታቸው የተለዩ፣ በፖለቲካ አመለካከታቸው የተለዩ፣ በሃይማኖታቸው የተለዩ ሀብት እንዳያፈሩ እግድ የተጣለባቸው፣ ዜግነትም የተቀሙ አሉ። ሀብት ማፍራት አለማፍራት ብቻ አይደለም፣ የመኖር ዋስትና እንዳይኖራቸው የተደረጉ አሉ። ከቦታ ቦታ እንዳይዘዋወሩ የተከለከሉ አሉ። በጭራሽ ደግሞ በምንም ተአምር ሀብት እንዳያፈሩ የተከለከሉ አሉ። ስለዚህ እነዛ ነጋዴዎች ብድር እንዳያገኙ፣ የወሰዱት ብድርም በምንም መልኩ ክፍያ እንዳይራዘምላቸው በማድረግ ንብረቶቻቸው በሐራጅ እንዲሸጡ ማድረግ፣ የውጭ ምንዛሬ እንዳያገኙ ማድረግ፣ በብድር ዋስትና ያስያዙት ሀብትና ንብረት በአስቸኳይ በሐራጅ እንዲሸጥ በዋነኛነት በማድረግ ወደ መቀመቅና ወደ ድህነት መውሰድ። ሁለቱንም ውሰዱ። አንድ ፍጹም ምንም የሌለው፣ ምንም ነገር የሌለው ድሃው ማህበረሰብ መጠለያው ቤቱ ፈርሶ ከህገወጥ ምንድን ነው ያላቸው? ከህገወጥ ድህነት ወደ ህጋዊ ድህነት መልሰናችኋል ያለው ማለት ነው። ቤት አፍርሶ ድሃው የመጨረሻ ወለል ላይ ያለው ትንንሽ ቤቶቹን አፍርሶ ህገወጥ ድሃ ነበራችሁ፣ ድሃ ሆናችሁ ህገወጥ ነበራችሁ፣ አሁን ግን ድሃ ሆናችሁ ህጋዊ ናችሁ አላቸው። ለምን? ከድህነታችሁ የተነሳ የሰራችኋቸውን ጎጆዎች ስናፈርሳቸው አሁን ህገወጥ አይደላችሁም። የት እንውደቅ ሲሉት የትም ውደቁ፣ ህጋዊ ናችሁ ግን ድሃ ናችሁ፣ ህጋዊ ድሃ አድርገናችኋል ነበር ያለው። ይሄው አስተሳሰብ purely ዝቅተኛው ማህበረሰብ ላይ፣ በተለይም በዋነኛነት የአማራ ህዝብ ላይ፣ ከዚያ ቀጥሎ የትግራይ ህዝብ ላይ ያነጣጠረ፣ አሁን ደግሞ ከኤርትራ መንግስት ጋር በተፈጠረው ቅራኔ መሰረት ኤርትራዊ የሆነ ኤርትራዊ ደም ያለበት በሙሉ ሀብት የሚባል እጁ ላይ እንዳይኖር ወደ ፍጹም ድህነት የመውሰድና ከኢትዮጵያ ውስጥም ተሳዳጅ እንዲሆን እየተደረገ ነው ያለው። እጃቸው ላይ የገባውን በአገሪቷ ውስጥ ባሉ concentration camp ውስጥ ሁሉ እያጋዙ በድብቅ እስር ቤቶች እያፈኑት ነው የሚገኙት። ስለዚህ ብድር እንዳይራዘም ማድረግ፣ በሐራጅ በፍጥነት እንዲሸጥ የማድረግ እንቅስቃሴ ደግሞ ቅድም በመጨረሻው የድህነት ወለል ላይ ያሉትን ከህገወጥ ድህነት ወደ ህጋዊ ድህነት አሸጋገርን እንዳሉ ሁሉ በንግዱ ማህበረሰብ ላይ ያሉትን እንደዛው ወደ ፍጹም ድህነት ለመውሰድ ንግድ ባንክ ሚናውን እየተወጣ ነው የሚገኘው። ስለዚህ በቀድሞ አሰራር ተከትለው ከንግድ ባንክ እኩል treat መደረግ የማይችሉበት ሁኔታ ተፈጥሮ ሲጨነቁ የነበሩ እኩል treat አለመደረግ ብቻ ሳይሆን ንብረታቸው በሐራጅ እየተሸጠ ወደ ፍጹም ድህነት እንዲገቡ እየተፈረደባቸው ነው። Layer 1 በፍጹም ድህነት ወለል ላይ ያለው፣ ሁለተኛ ክፍል በትንሽም ቢሆን ደግሞ ሁለተኛው layer ላይ በንግድ ላይ የተሰማራውን ወደ ፍጹም ድህነት የመውሰድ ነው። ከዚያ ሶስተኛው ከፍ ያለው በከፍተኛ የሀብት ማማ ላይ ያሉት ናቸው። እነሱ ላይ ምን እያደረጉ ነው ያለው? ያው እንመጣበታለን። እንዲሰደዱ፣ አገር ጥለው እንዲጠፉ እየተደረጉ ያሉ ስላሉ ማለት ነው። So በምን አግባብ እየሄዱበት ነው የሚገኙት? ማድህየትን በሚመለከት so መዋቅራዊ በሆነ መንገድ፣ መንግስታዊ በሆነ መንገድ አቅደው ዝግጅት አድርገው አንድን ማህበረሰብ አማራ በመሆኑ ብቻ ወይም የትግራይ ተወላጅ በመሆኑ ብቻ ወደ ፍጹም ድህነት መሄድ አለበት የሚል ጦርነት ማድረግ ብቻ አይደለም፣ ፍጹማዊ ድህነት፣ ማህበረሰባዊ ጥቃት፣ እንደ ህዝብ ጥቃት በጦርነት ያፈናቅሉታል፣ በጦርነት ያወድሙታል፣ እንዳይማር ያደርጉታል። መሰረተ ልማት ይወድማል። ካፒታል በጀት የሚባል የለም። ለዓመታት በድህነት እንዲማቅቅ እያደረጉት ነው። በሻሽ አድርገናዋል ብለው ነው የቀለዱበት የትግራይን ህዝብ። በተመሳሳይ የአማራን ህዝብ በደርሶ መልስ ጦርነት እንዲወድም አደረጉ። ባለፉት 2 ዓመታት እስከ ዛሬ ድረስ የቀጠለ ጦርነት እንደዛው አደረጉ። በሰሜኑ ጦርነት፣ በቀዳሚው ጦርነት ታውቃላችሁ የወደመውን ውድመት። እንደገና አሁን ላለፉት 2 ዓመታት ውድመት ውስጥ ነው ያለው። እንዲህ ያለ ግፍና በደል እያስተናገደ ያለ ህዝብ ነው የአማራ ህዝብ። ግፍና ሰቆቃ እያስተናገደ ያለ ህዝብ። እንቀጥል። የውጭ ምንዛሬ እንዳያገኙ በብድር ዋስትና ያስያዙት ሀብትና ንብረት በአስቸኳይ በሐራጅ እንዲሸጥ እያደረገ፣ ከዚህ በተቃራኒ ደግሞ አገዛዙ የፈጠራቸውና ለአገዛዙ ቅርበት ያላቸው ባለሀብቶች የጠየቁት የውጭ ምንዛሬ ያለምንም ወረፋ እንዲፈቀድላቸው ያደርጋል። ንግድ ባንክ ያለምንም ወረፋ፣ ያለምንም ጨረታና ድርድር የባህር ዳርን መሬት እነ ካሳሁን ካርሎስ እንዴት እንደተጫወቱበት በዝርዝር ማስረጃ አቅርበንላችኋል። አሁን የምንነግራችሁ ደግሞ ያለምንም ጨረታ ያለምንም ውድድር መሬት እንዳዘረፉ ሁሉ የጠየቁት የውጭ ምንዛሬ ያለምንም ችግር የሚሰጣቸው፣ በልዩ ሁኔታ እንክብካቤ የሚደረግላቸው፣ የሀገሪቱን የ middle class እንዲቆጣጠሩ እየተደረጉ ያሉ አካላት አሉ። ባለፈው ጊዜ የጸጋዬ አራርሳን ንግግር አምጥተን አሰምተናቸዋል። እንደምታስታውሱት አንድ የሆነ class በማንነቱ ብቻ ብሔረሰባዊ ማንነቱን ተጠቅሞ ጥቂት ቡድን ሀብት እያከማቸ ነው የሚገኘው። ብድር facilitate ይደረግለታል። የተበደረው ያለ collateral ይበደራል። የተበላሸ ተብሎ እንዳይመለስ ገንዘቡ ይደረጋል። ሌላው ደግሞ ያለው እየተሸጠበት ይነጠቃል። ኢትዮጵያ እንደዚህ ሆናለች። ያለበቂ ዋስትና ብድር እንዲሰጣቸው የሚደረጉ፣ የብድር መክፈያ ጊዜያቸው እንዲራዘምላቸው የሚደረጉ፣ በሐራጅ ከሌላው ላይ፣ ከአማራው ላይ፣ ከትግሬው ላይ በሐራጅ እንዲሸጥ የተደረጉ ንብረቶችን እንዲገዙ ቅድመ ሁኔታ እየተመቻቸላቸው የሀብት ዝውውር እየተደረገ ነው ያለው። ማን በማመቻቸቱ? ኢትዮጵያ ንግድ ባንክ ይሄንን እያመቻቸ፣ ተቋማት፣ የኢትዮጵያ ተቋማት አገዛዙ የህዝብና የመንግስት ተቋማትን እንዴት አድርጎ የጥፋት ዘመቻው አካል እንዳደረጋቸው ተመልከቱ። ጦርነት ሜዳው ላይ የሚደረገው ጦርነት ብቻ አይደለም። የትግራይንም ሆነ የአማራን ህዝብ ወደ ፍጹም ጉስቁልናና ድህነት የመውሰድ፣ ከታሪክ ማህደር የመፋቁ እርምጃ በእነዚህ ተቋማት አማካኝነት እየተደረገ ያለው ከነዚህ ብሔረሰቦች የተገኙ በፍጹም ድህነት ወለል ላይ ያለውን፣ በተወሰነ ደረጃ የንግድ እንቅስቃሴ ላይ ያለውና በሀብት ሀብት አለው የሚባለውን በሙሉ በጥቅሉ የዛን ማህበረሰብ አካላት ወደ ፍጹማዊ ድህነት የመውሰድ፣ የኦርቶዶክስ እምነት ተከታይ የሆኑትን ወደ ፍጹም ድህነት መውሰድ፣ በእስልምና ለዘብተኛ ነው የሚባሉትን ወደ ፍጹም ድህነት መውሰድ፣ ይሄ እንቅስቃሴ እየተደረገ ነው። በአንጻሩ የ Prosperity Gospel እምነት ተከታዮች የሚባሉና በብሔረሰብ ማንነት የኦሮሞ ተወላጆች ናቸው የሚባሉትን ደግሞ በልዩ ሁኔታ ሀብት እንዲያከማቹ የማድረግ እንቅስቃሴዎች ነው። ይሄንን የብሔረሰቡ ተወላጆች ጉዳዩን የሚከታተሉ፣ አገሪቷ እየገባችበት ያለውን ማጥ ቢያንስ በተወሰነ ደረጃም ቢሆን የተረዱ አካላት እያነሱት እንደሆነም አይታችኋል። እንደገለጽኩላችሁ በሐራጅ የሚሸጡትን እነሱ ንብረቶች እንዲገዙ በልዩ ሁኔታ በቂ ብድር እየተመቻቸላቸው በፍጥነት እንዲገዟቸው ነው የሚደረገው። ከዚህ በተጨማሪ የሚሰራ ወንጀል በባንኩ ብዙ የገንዘብ ዝውውር የሚያደርግና ተቀማጭ ያላቸው፣ ተመልከቱ፣ የገንዘብ ዝውውር የሚያደርጉና ተቀማጭ ያላቸው ባለሀብቶች፣ በተለይ የአማራ ባለሀብቶች፣ የትግራይ ባለሀብቶች ራሱ መንግስት የሚባለው አካል ላደራጀው ዘራፊ ቡድን አሳልፈው በመስጠት እንዲዘረፉ ያደርጋል። እንዲዘረፉ ያደርጋል። አንዳንድ ባለሀብቶች ለቅርብ ጓደኞቻቸው እንዳወሩት ከምንታገትና ከምንገደል ብለን የተጠየቅነውን ከፍለናል ይላሉ። ገንዘቡ የተላለፈው በኢትዮጵያ ንግድ ባንክ ነው በማለት አንዳንዶች በቁጭት ሌሎቹም ደግሞ በሐዘን ይገልጹታል። ይሄ ዘረፋ ገንዘብ የሚተላለፈው በንግድ ባንክ በኩል አንድ ባለሀብት በዚህ አካውንት ይሄን ያክል አስገባ ተብሎ ይጠይቃል። ባለፈው ገልጸንላችኋል። 200 ሚሊዮን ብር በዚህ account አስገባ፣ አለበለዚያ ጠቅላላ ያለህን ታጣና ፍጹም ድሃ እናደርጋለን በአንድ ቀን ብለው ጉሮሮን ይዘው አስጨንቀው ገንዘብ ከፍሏል። ችግሩን እንገራችሁ። እንደዚህ ተጨንቀው ገንዘብ የሚከፍሉ አካላት አንከፍልም ማለት አይችሉም፣ ጠቅላላ ወደ ድህነት ስለሚገቡ። ከፍለው ደግሞ መክፈላቸውን ማጋለጥ አይችሉም። አንገቱን ነው የሚሰየፈው። እንዴት ያለ የውንብድና ሀገር እንደሆነ ተመልከቱ። ወደ ገቢዎችና ጉምሩክ እንለፍና የተወሰነ ነገር ከዚህ ከገቢዎችና ጉምሩክ ከተባለ ተቋም ጋር እናንሳ። አገዛዙ የፈጠራቸውና የዘመኑ ባለሀብቶች ናቸው የሚባሉትን ከውጭ የሚያስገቡትን ዕቃ የይስሙላ ፍተሻ በማድረግ ማንኛውንም ዕቃ ከውጭ የሚያስገቡና ከሀገር የሚያስወጡ ያደርጋሉ። ሌሎች ባለሀብቶች ደግሞ የሌሉ የተለያዩ የአሰራር ስርዓቶችን በመዘርጋት በከፍተኛ ሁኔታ ማጉላላትና ገቢው ዕቃው በሀገር ውስጥ ገበያ በተወዳዳሪ ዋጋ እንዳይሸጥ ከአሰራር ውጪ ከፍተኛ ቀረጥና ታክስ እንዲከፍሉ ይደረጋል። ተቋማት ወደ ውንብድና ተቀይረዋል ስንላችሁ በምክንያት ነው። ተቋማት ወደ ውንብድና ተቀይረዋል። ይሄንን ከፍተኛ ቀረጥና ታክስ መክፈል የማይችሉ ከሆነ እቃቸው በፍጥነት እንዲወረስ ይደረጋል። በሌላ በኩል ባገዛዙ የማይፈለጉ እንደ ጠላት የታዩ ተወዳዳሪ መሆን እንዳይሆኑ የሚፈለጉ አባላት ባለሀብቶች፣ በተለይ የአማራ ባለሀብቶች በሕግ ከተቀመጠው የግብር ስርዓት ውጪ ለዘመናት ጥረው ግረው ያፈሩትን ቋሚ ንብረት በመውረስ ለማክሰርና ከገበያ ውጪ ለማድረግ ይመቻቸው ዘንድ አንድ ጊዜ በታክስ ኦዲት፣ ሌላ ጊዜ ደግሞ investigation audit በሚል ሰበብ መክፈል የሚገባቸውን ግብር ሳይሆን ያላቸውን ሀብትና ንብረት ግምት ውስጥ ያስገባ ግብር ይጣልባቸዋል። አሁን ላይ ባለው ነባራዊ ሁኔታ ገቢዎችና ጉምሩክ በተቋቋመበት ዓላማ መሰረት እየሰሩ ሳይሆን ያገዛዙ ማጥቂያና መጠቀሚያ መሳሪያ ሆኖ አገልግሎት ላይ እየዋለ ነው የሚገኘው። የገቢዎችና ጉምሩክ በዚህ የተወሰነ የማህበረሰብ ክፍልን ወደ ማደየት፣ የተወሰኑትን ደግሞ ወደ ሀብት ማማ ወደ ማምጣት የተያዘ ጨፌው የነደፈውን ፕሮጀክት ለማሳለጥ እነዚህ ተቋማት አገልግሎት እየሰጡ ነው የሚገኙት። So በኢትዮጵያ ውስጥ ተቋም የሚባል የለም። ተቋማት በሙሉ የወንጀል መስሪያ ተቋማት ሆነዋል። ይሄ የተቋሙ ሰራተኞች፣ ኃላፊዎች ከሚያደርጉት ዘረፋ ባሻገር ማለት ነው። ተመልከቱ። ከቅርብ ጊዜ ወዲህ ህዝባዊ ተቋማት ሁሉ የግል ባንኮችም እጅግ በሚገርምና በሚያሳዝን ሁኔታ ይህንን ያገዛዙን ሴራ በደንበኞቻቸው ላይ ተግባራዊ እያደረጉ ይገኛሉ። የግል ባንኮች በብሔራዊ ባንክ የቦርድ ሰብሳቢና በጠቅላይ ሚኒስትሩ የኢኮኖሚ አማካሪ በሆነው አምባሳደር ግርማ ብሩ ቀጭን ትዕዛዝ መሰረት አገዛዙ እንዲነግዱ የማይፈልጋቸውን ባለሀብቶች፣ በተለይም የአማራ ባለሀብቶች የተለያየ ሰበብ እየተፈለገ ከሀገሪቱ ገበያ እንዲወጡና አገዛዙ እንዲበለጽጉ የሚፈልጋቸው ደግሞ ምቹ የስራ ሁኔታ እንዲፈጠርላቸው የግል ባንኮች ጭምር እንዲሰሩ እየተደረገ ነው። ይሄንን ከጀርባ ማን ይመራዋል? ግርማ ብሩ ይመራዋል። የኢኮኖሚና የጠቅላይ ሚኒስትሩ የኢኮኖሚ አማካሪ በሚል ስልጣን የያዘው። በቅርብ ጊዜ ምህረት ደበበና ዳንኤል ክብረት አደረግን ባሉ ቃለ ምልልስ ይሄንን የሁለቱን ንግግር በተመለከተ ጊዜ ሰጥተን ከሽሜ ጋር በደንብ በዝርዝር እንሄድበታለን። ቀጠሮ ይዘናል፣ ጠብቁን፣ እንመጣበታለን። እሱ ነው። So እነ ግርማ ብሩ ከዚህ በፊት old guard የኦህዴድ ከጀርባ የቆሙ old guard ኦች ምን ያደርጋሉ በሚል ያነሳንላችሁን እንደዚህ ያለውን ወንጀል እየፈጸሙ እያስፈጸሙ ነው የሚገኙት። እነዚህ የግል ባንኮችን ጭምር የጠቅላይ ሚኒስትሩ የኢኮኖሚ አማካሪ ነው፣ ብሔራዊ ባንክ ቦርድ ነው። ባንኮችን በቀጥታ ያዛል። በአንድ ስልክ list ይላክላቸዋል። ለነከሌ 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 ባለሀብት እኛ ሳናውቀው ብድር እንዳትሰጡ ተብሎ የግል ባንኮች የሚታዘዙበት ደረጃ ነው የተደረሰው። እነዚህ የግል ባንኮችና ኢንሹራንሶች በአገዛዙ በሚሰጣቸው መመሪያ መሰረት የግል ተቋማት በንግድ ሕግ የሚመሩ መሆናቸው ወደ ጎን በመተው የአገዛዙ ሴራ ማስፈጸሚያ እየሆኑ መጥተዋል። በአገዛዙ ትእዛዝ ሰጭነትና በግል ባንኮችና ኢንሹራንሶች አስፈጻሚነት በተለይ በአማራ ባለሀብቶች ላይ እየተሰሩ ያሉት የኢኮኖሚ አሻጥሮች፣ ስልታዊና መዋቅራዊ ጥቃቶች ምን እንደሚመስሉ በሶስት ክፍሎች አንድ ሁለት ብለን ከፍለን ደግሞ እንየው። አንድ፣ በአማራ ክልል እየሰሩ ያሉ ባለሀብቶች፣ ሁለት፣ ከአማራ ክልል ውጭ እየሰሩ ያሉ ባለሀብቶች፣ ሶስት፣ በአገዛዙ አሳዳጅነት ሕይወታቸውን ለማትረፍ ከሀገር የተሰደዱ ባለሀብቶች ብለን ልንከፍላቸው እንችላለን። ተመልከቱ። ከአገዛዙ ጋር በመወገን፣ ከአገዛዙ ጋር ተሸጉጠው በህዝባቸው ላይ እልቂት እየጠሩ ሀብት እያካበቱ ያሉ የአብይ አማራዎች አሉ። የአማራ ህዝብ አማራዎች አይደሉም፣ የህዝብ ልጆች አይደሉም። የአብይ አህመድ አማራዎች ባለሀብቶች አሉ። እነሱን እንደጀመርነው እያጋለጥን ነው። እንዳያችሁት ባለሀብት ከስርዓቱ ጋር ወግነው የአማራን ህዝብ የሚመዘብሩ፣ ከስርዓቱ ጋር አልወግንም በማለታቸው ግን ከአማራ ህዝብ መካከል የሀብት ማማ ላይ እንዳይወጡ ቀን እንዲጨልምባቸው የተደረጉ ደግሞ በአማራነታቸው በእያንዳንዱ ቀን በልፋትና በድካም ያከማቹት ሀብት እየተወረሰ ያሉ ደግሞ ግፍ እየተፈጸመባቸው ያሉ አሉ። አንድ፣ በአማራ ክልል እየሰሩ ያሉ ባለሀብቶችን በተመለከተ በአማራ ክልል እየሰሩ ያሉ ባለሀብቶች ባለፉት 2 ዓመታት ክልሉ የጦርነት አውድማ በመሆኑ ምክንያት የንግድ ስራ መስራት እንዳልቻሉ እየታወቀ የባንክ ብድራቸው እንዳይራዘም ተደርጎ ሀብትና ንብረታቸው እንዲወረስ ካገዛዙ በተሰጠው ትዕዛዝ መሰረት ሁሉም የግል ባንኮች ተግባራዊ እንቅስቃሴ መጀመራቸውን ከውስጥ ምንጮች ማረጋገጥ ችለናል። ለምሳሌ በቀደም እንደነገርናችሁ ካሳሁን ካርሎስ ካገዛዙ ጋር ተወትፎ እየሰራ ያለው አካል ሌላኛው የአማራ ተወላጅ በሐቅ ሀብት አፈራለሁ ብሎ የደከመ ሰው የሰራውን ጅምር ስራ፣ ህንፃ ግንባታ በጊዜ አልጨረስክም በሚል እንዲነጠቅ አድርጎ ካሳሁን ካርሎስ ጠቅልሎታል። እንደዚያ ማለት ነው። ተመልከቱ። አሁን ምንድነው ዝግጅት እየተደረገ ያለው? ባለፉት 2 ዓመታት ጦርነት ነበረ፣ እንቅስቃሴ የለም። ሶዚያው አማራ ክልል ላይ ያሉ ስራቸውን እየሰሩ በንግዱ ተቋም ላይ እንቅስቃሴ እያደረጉ ያሉ አካላት ባለመስራታቸው ምክንያት አቅማቸው ተዳክሟል። ልክ እንደሰሩ ተደርጎ የነበረ ሀብታቸው እየተሰላና እየተደመረ ይሄን ያክል መክፈል አለብህ እየተባለ ክፍያ እየተጣለባቸው ነው። አንዳንድ ባንኮች ደግሞ የመጨረሻ ማስጠንቀቂያ ደብዳቤ ለደንበኞቻቸው እየሰጡ እንደሆነ ታውቋል። አገዛዙ የሀገርና የሕዝብ ሀብት የሆኑ ተቋማትን የቡድን የማጥቂያና የቡድን ጥቅም ማስጠበቂያ እንዲሁም ፍላጎት ማስፈጸሚያ ተቋማት ማድረጉ አልበቃ ብሎ ለግል ባንኮችና ኢንሹራንሶች ቀጭን ትዕዛዝ በማውረድ ለምን በዚህ ልክ ጣልቃ ይገባል ተብሎ ሲጠየቅ የሚገኘው የማጥቂያ ሰበብ የአማራ ባለሀብቶች የአማራ ፋኖን ይደግፋሉ የሚል፣ እነሱ ባይደግፉ ፋኖ በአጭር ጊዜ መጥፋት ይችል ነበር የሚል እንደሆነ ግምገማቸው አረጋግጠዋል። የኦህዴድ ግምገማ አገዛዙ ይህንን ሰበብ ያመጣው ለአማራ ሕዝብ ካለው ጥልቅ ጥላቻ የተነሳ የአማራን ሕዝብ በኢኮኖሚ ለማድቀቅና ለማደየት በማሰብ እንጂ መላው የአገሪቱ መከላከያ ሰራዊት ሁሉንም አይነት የጦር መሳሪያዎችና ቴክኖሎጂ በመጠቀም በአየርና በምድር ላለፉት 2 ዓመታት እያደረገ ባለው አውዳሚ ጦርነት የአማራ ፋኖን ያላጠፋው በክልሉ ባሉ ከተሞች በሚኖሩ ጥቂት ባለሀብቶች ድጋፍ ነው የአማራ ፋኖ ያልጠፋው በማለት ቧልት ሲቧልት ከርሟል። ቧልት ሊበሏት ያሰቧትን አሞራ ጅግራ ናት ይሏታል እንዲሉት ካልሆነ በቀር ከተማ ላይ ያለ ጥቂት ባለሀብት ለዚያውም አገዛዙን ፈርቶ እንኳን የገንዘብ ድጋፍ ለማድረግ የቤተሰብ ስብሰባ ላይ መገኘት የሚፈሩ የሚሸማቀቁ ባለሀብቶች ናቸው። የአማራ ፋኖ ጥንካሬ የሚመነጨው፣ አይበገሬነት የሚመነጨው፣ የአሸናፊነት መንፈስ የሚመነጨው የመጀመሪያ ከ cause ነው። የአማራ ህዝብ ተሳዳጅ ህዝብ ነው። የዘር ማጥፋት ወንጀል እየተፈጸመበት ያለ ህዝብ ነው። So መጀመሪያ cause የአማራ ህዝብ cause ኡ ነው። ከ cause ኡ ቀጥሎ መጀመሪያ cause ኡ ብለናል። ከ cause ኡ ቀጥሎ ህዝቡ ነው፣ አርሶ አደሩ ነው። ጥቂት ባለ ሀብቶች አይደሉም መጠጊያ የሆኑት። ባለ ሀብቱማ ምንድነው ምን መንቀሳቀሻ መተንፈሻ አግኝቶ ካገዛዙ ጋር ሂዶ የተወተፈው አካል ይኸው በአማራ ህዝብ ላይ በደል እየፈጸመ ነው። ከህዝቡ ጋር ወግናለሁ የሚለው አካል እንኳን የፋኖን መዋቅር ቤተሰቡን መርዳት ጭንቅ ሆኖበታል። ነገር ግን የአማራ ባለሀብቶችን ሀብት የመቀማትና ከገበያ የማስወጣት ያገዛዙ ያቃቅዶ እያከናወነ ያለው ሴራ በመሆኑ ምክንያት ባለፉት 2 ዓመታት ያልሰሩት እንዲከፍሉ ተደርጎ የንግድ ባንክም የግል ባንኮችም በአስቸኳይ ብላችሁ አጣድፋችሁ የብድር ጊዜ ሳታራዝሙ ንብረታቸውን ቀሙና በሐራጅ ሽጡ ተብሏል። ንብረታቸው በሐራጅ ሲሸጥ ደግሞ የኦህዴድ ባለሀብቶችና የአብይ አማራ ባለሀብቶች እንዲገዙት ይደረጋል ማለት ነው። ይሄ ነው እየተደረገ ያለው። ሁለተኛው ከጊዜ አንጻር ነው ፈጠን ፈጠን የማደርገው፣ ከአማራ ክልል ውጭ ያሉ ባለሀብቶችን በተመለከተ ነው። ከክልል ውጭ ያሉ እነዚህ ባለሀብቶች ጥቂት ጥቃት እንዲደርስባቸው እየተደረገ ያለው በተለያየ መንገድ ነው። አንደኛው እንደ ሌሎች ሁሉ የባንክ ብድርና የውጭ ምንዛሬ እንዳያገኙ በማድረግ ነው። የባንክ ብድራቸው እንዳይራዘም በዋስትና የተያዙ ንብረቶቻቸው በሐራጅ እንዲሸጡ በማድረግ አገዛዙ እንዲበለጽጉ ለሚፈልጋቸው በቂ ብድር ተመቻችቶላቸው ከነዚህ የተነጠቀው እነዚያ እንዲገዙት በማድረግ ከክልል ውጭ ያሉ የአማራ ተወላጆች ወደ ፍጹማዊ ድህነት እንዲሄዱ መዋቅራዊ ስራ እየተሰራ ነው። ሁለተኛው በሙሉ አቅምና በልበ ሙሉነት ገንዘባቸውን በማንቀሳቀስ የንግድ ስራቸውን እንዳያከናውኑ የፋይናንስ intelligence በሚባለው ያገዛዙ ተቋም አማካኝነት የባንክ አካውንቶቻቸው እየተሰለለና የሐሰት ምክንያት እየተዘጋጀ የባንክ አካውንቶቻቸው እየተዘጉ የንግድ እንቅስቃሴዎቻቸው እንዲቆሙ እየተደረጉ ነው ያሉ። ደብዳቤ ደርሳቸዋል። ይሄን እንዳታንቀሳቀስ እግድ ተጥሎብሃል፣ ይሄን ማድረግ አትችልም እየተባለ ደብዳቤ ይላክላቸዋል። ወጥተው ቢናገሩ ዕዳ ነው። ስለዚህ እነዚህ አማራ ባለሀብት የሚባሉ የንግድ ላይ ያሉ ባለሀብትም ተያቸው በንግዱ መስኩ ላይ የተሰማሩ አማራዎች አንዲት እንቅስቃሴ እንዳያደርጉ ታፍነው ነው ያሉ። ቢናገሩ እናቃለን ብንናገር እናልቃለን አይነት ሆነ። ሊያልቁ ነው። የበለጠ ዜሮ ሊሆኑ ነው። ልክ ጣቴን ሲበላኝ ተወው ዝም በል ጣቴን እየበላኝ ነው እንዳለው ነው የሆነባቸው። ተበልተው ማለቃቸው ላይቀር እንደዚህ አይነት ጭንቅ ውስጥ ገብተዋል። Reality ው ምን ይቻላል? መፍትሄው ምንድነው? ወደፊት እንወያይበታለን። አሁን purely መረጃ ማስረጃ ነው እያቀረብን ያለ ነው። ከዚህ በላይ በጣም አሳዛኙ ጉዳይ የባለ ሀብቶቹ አካውንት የሚዘጋው በፍርድ ቤት ትዕዛዝ ካለመሆኑ ባሻገር ጉዳዩም ለመደበኛ ፍርድ ቤት ቀርቦ ዳኝነት የሚሰጥበት ጉዳይ አይደለም። ደብዳቤ ይጻፋል፣ ታግዷል ይባላል። ፍርድ ቤት መሄድ የለ፣ የምትጠይቀው አካል የለም። ባንኩ ስትሄድ ከበላይ አካል ታዟል፣ done በቃ ይሄ ነው የሚሰጥ። ልክ ልደቱ አያሌው ዜግነቱን ቀሙት። ሰው ኤርፖርት ሲሄድ መሳፈር አትችልም አሉት። ወደ ኤምባሲ ሲሄድ እኛ አናቅም ማን እንዳገደ አሉት። ፍርድ ቤት የለም፣ ውሳኔ የለም፣ ባለቤት ነኝ የሚል እኔ ነኝ ይሄን እርምጃ ወሰድኩት የሚል የለም። Just በቃ ከህግ በላይ ናቸው፣ የፈለጉትን ነው የሚያደርጉት። ልክ እንደዛ ሀብቱ ይታገዳል። አንድ አማራ ታግዷል፣ ባንክ ዝግ ነው። በየትኛው ትዕዛዝ? በማን ትዕዛዝ? ከበላይ አካል። ማን ነው ከበላይ አካል? ከበላይ አካል ታዘን ነው። በቃ ሂድ ከዚህ ሌላ መዘዝ እንዳታመጣ። አካውንቱ ታግዷል፣ ሄዶ ይቀመጣል። ምን አይነት ግፍ እየተፈጸመ እንደሆነ፣ አማራነት በኢትዮጵያ ውስጥ ምን አይነት ፍዳ ውስጥ እንዳለ ያልተረዳችሁ ሌሎች ብሔረሰቦች እንድታውቁትም ጭምር ነው። እራሱ አማራ ሆኖ ይሄንን በጥልቀት ምን እየተፈጸመ ነው በአገሪቷ ውስጥ የሚለውን ያልተረዳ እንዲያየው ነው። መስፍን አርአያ የሚባል ያገዛዙን ውንብድና ለማስፈጸም እየተንቀሳቀሰ ካለ አካል ጋር እየተባበርክ ያለህ በሙሉ የአገሪቷ ተቋማት ይሄንን ወንጀል እየፈጸሙ ነው በአማራ ሕዝብ ላይ።
ይሄ ሳይቆም ነው ምክክር የሚልህ ይሄ ሰውዬ። ውንብድናን እየመራ ያለ አገዛዝ ህይወቱ እንዲራዘም ነው እየሰራ ያለው። ባለሀብቶች ፍርድ ቤት ቀርበው የጥፋተኝነት ውሳኔ ተወስኖባቸው ወይ ነፃ ናችሁ ተብለው የሚሰናበቱ ሳይሆን የተደራጁ የተቋማት ኃላፊዎችና ሰራተኞች ራሳቸውን ከሳሽና ዳኝነት ሰጪ አድርገው በመሰየም አካውንቶቻቸውን ዘግተው ብዙ ሚሊዮን ብር እንዲከፍሏቸው ያስገድዳሉ። የንግድ ስራቸው ለወራት ከተበላሸ በኋላ ያለ ጥፋታቸው የራሳቸው አካውንት በገንዘብ ገዝተው ያስከፍታሉ። 6 ወር አግዶት፣ አመት አግዶት፣ ከዛ ገንዘብ ከፍሎ ከዛ ካለው ላይ ይህን ያክል ከፍያለሁ ሲል አሁን ክፈቱለት ተብሎ ይደወላል። ባንክ የሚባሉ ተቋማት እንደዚህ ነው የሚሰሩት። ለዜጎች ዋስትና የላቸውም። So ኢትዮጵያ ውስጥ ሀብት አለኝ ብለህ ንብረት የምትገዛ ምናምን የምትል ምን በቃ እጣ ፈንታህ ምን እንደሆነ እንድታቀው ነው እንድታቀው። ይሄ ተግባር በተደራጀ መዋቅራዊ በሆነ መንገድ በአገዛዙ ተቋማት እየተፈጸመ ያለው በእቅድ ሲሆን ዋና ዓላማው አማራን ማህበራዊ ረፍት መንሳት፣ ሀብትና ንብረቱን በተቋማዊ አሰራር ስር መዝረፍና ወደ ድህነት መቀመቅ ማውረድ ያለመ ነው። በእቅድ የሚመራ ነው። መዋቅራዊ ነው። ግብታዊና ሁለት ሶስት ሰዎች ድንገት የሚያደርጉት አይደለም። የአማራን ሕዝብ ማህበራዊ ረፍት ነስተህ ወደ ድህነት መውሰድ ነው። Elite ኡን፣ የፖለቲካ elite ኡን፣ ጋዜጠኛውን፣ አክቲቪስቱን እስር ቤት ከቶታል። ተመልከት። ባለሀብቱን እንዲህ ያለ ስቃይ እየፈጸመበት ነው። አርሶ አደሩን ወታደር አስምቶ ሰብሉን ያወድምበታል። ይሄ ሁሉ እየሆነ ከዚህ በላይ የአማራ ሕዝብ ህልውና አደጋ ውስጥ ነው ለማለት ማስረጃ የምትጠቅሰው ወዴት ሂደህ ነው? ማን ነው ሌላ justification አምጣ የሚልህ? ሶስተኛው በየተቋማቱ ባሉ አመራሮችና ሰራተኞች ስርዓታዊና መዋቅራዊ ከሆነው ዘረፋና ምዝበራ በተጨማሪ ያገዛዙ ሹመኞች ገበታ ለሀገር፣ ለትውልድ፣ ለተቋማት እድሳት፣ ለኮሪደር ልማት፣ ዝቅተኛ ገቢ ላላቸው ዜጎች ማቋቋሚያ፣ ለምገባ ማዕከል ግንባታ ወዘተ በሚል ያላቸውን አቅም ያገናዘበ ሳይሆን በአገዛዙ ወኪሎች ተተምኖ የሚጣልባቸውን ኮታ እንዲከፍሉ ይደረጋል። አንተ 1 ሚሊዮን፣ አንተ 2 ሚሊዮን፣ ምን ያህል አለው፣ ምን ያህል ብድር አለው፣ ምን ያህል ብድር አለበት ይከፍላል። ጉዳያቸው አይደለም። አንተ ይህን ያክል ካድሬ መጥቶ ይህን ያክል ክፈል ይለዋል። 1 ሚሊዮን ተጥሎብሃል፣ እምቢ ካለ ወዮልህ ነው። አዋጡ፣ ይሄ ክፈል የሚባልበት ብዛቱ እንደዘረዘርኩላችሁ አሁን ገበታ ለሀገር ይላል፣ ለተቋማት እድሳት ይላል፣ ለኮሪደር ልማት ይላል፣ ዝቅተኛ ገቢ ላላቸው ዜጎች ማቋቋሚያ ይላል፣ ለምግብ ማዕከል ግንባታ ይላል። ምንም እኮ ለአረንጓዴ ልማት ይላል። የማያመጣው የለም። ብልጽግና ጉባኤ ሲያደርጉላ ለድግስ በየቀበሌው ገንዘብ አዋጡ ነው። የተጣለበትን ኮታ ከዚህ በፊት ለክልል ወይም ለፌዴራል ተቋም ከፍያለሁ ቢል ተቀባይነት የለውም። ለምሳሌ አንድ ባለሀብት በተመሳሳይ ጊዜ ለፌዴራል ተቋም ለክልልም ተጠይቆ እንደገና ሶስተኛ ዞን ይጠይቀዋል። አራተኛ ለወረዳ የወረዳው አስተዳደር መጥቶ ይጠይቀዋል። የባለሀብቱ ድርጅት ቀበሌም መዋቅር ነውና መጥቶ ይጠይቀዋል። በተመሳሳይ ጉዳይ ላይ ቀበሌው፣ ወረዳው፣ ዞኑ፣ ክልሉ፣ ፌዴራል ብለው ይጠይቁታል። ለሁሉም መክፈል አለበት። ለአንዱ ከፍያለሁ እኮ ለምሳሌ ለዚህ ዓላማ ለዚህ ቦታ ከፍያለሁ አይቻልም። ለዛ ከፍላል ለኛ አልከፈልክ ማምጣት፣ ለወረዳው ከፍላል ቀበሌውስ ተብሎ ነው የሚጠየቀው። እንዲህ ባለ ሁኔታ ከባድ መከራ ውስጥ ነው ያሉት። ሶስተኛው በአገዛዙ ወከባና እንግልት የተሰደዱ ባለሀብቶችን በተመለከተ አገዛዙ በሀገራቸው ሰርተው መኖር ያልፈቀደላቸው ባለሀብቶች በሕይወት ለመኖር ሲሉ ከሚወዱት ሕዝብና ሀገር ተነጥለው በስደት ላይ ይገኛሉ። በመሆኑም በስደት ላይ የሚገኙትን የአማራ ባለሀብቶች ሀብትና ንብረት ለመውረስና ለመዝረፍ በአገዛዙ እየተሰራ ያለው ሴራ ሌላኛው አደገኛ ሴራ፣ አደገኛ ማሳያ ተደርጎ የሚወሰድ ነው። አደገኛ ሴራ። ይሄ አገዛዙ እየሰራ ያለው በጣም አደገኛ ሴራ ስደት ላይ የሚገኙትን የአማራ ባለሀብቶች ሀብትና ንብረት ለመውረስ ለመዝረፍ አገዛዙ የጸጥታና የደህንነት ተቋማትን በመጠቀም የሚሰራው ሴራና የንግድ አሻጥር እንደተጠበቀ ሆኖ በገቢዎች ተቋማት በግብር ሕግና አሰራር መሰረት ተሰልቶ ምን ያህል ግብር አለባቸው ተብሎ ሳይሆን ከሕግ ውጭ ያላቸው ሀብትና ንብረት ምን ያህል ዋጋ ያወጣል በሚል ስሌት የግብር ዕዳ አለባችሁ በማለት ያላቸውን ንብረት በመውረስና በመሸጥ ላይ ነው የሚገኘው። ስለዚህ በማናቸውም አማካኝነት ተሰዶ ያለ አካል ንብረቱ እየተሸጠ ነው ያለው። ይህን ተግባር የሚፈጽመው አገዛዝ በቀጥታ የሚያዛቸው የህዝብ ተቋማት ላይ ቢሆንም ከላይ በሌሎች እንደተጠቀሰው ከቅርብ ጊዜ ወዲህ ደግሞ የግል ባንኮችና ኢንሹራንሶች ችግሩን ጠንቅቀው የሚያውቁት ቢሆንም በአገዛዙ በተሰጣቸው ትዕዛዝ መሰረትና የአንዳንድ የግል ባንኮች አመራሮች ደግሞ በግል ካላቸው ፍላጎት የተነሳ የደንበኞቻቸው ብድር እንዳይራዘም በማድረግ ንብረቶቻቸውን ለመውረስና በሐራጅ ለመሸጥ የማስጠንቀቂያ ደብዳቤዎች በየቀኑ በማጉረፍ ላይ መሆናቸው መረጃዎች ያመለክታሉ። አንዳንድ የግል ባንኮች በሚገርም ሁኔታ የነባር ደንበኞቻቸው ብድር እንዳይራዘም በማድረግ ንብረቶቻቸው በሐራጅ እንዲሸጡ በማድረግ ብቻ ሳይሆን ለአገዛዙና ለራሳቸው ቅርብ ለሆኑ አዳዲስ ባለሀብቶች የተለየ ብድር በማቅረብ የስደተኛ የአማራ ባለሀብቶች ንብረቶች እንዲገዙ እያመቻቹ እንደሆነ መረጃዎች በግልጽ ያመለክታሉ። በዚህ አጋጣሚ ነገ በእኔ ብሎ የስደተኛ ባለሀብቶችን ባገዛዙ በግፍ የተሰደዱ የአማራ ባለሀብቶችን ንብረት ለመግዛት ፈቃደኛ ያልሆነና መረጃ የሰጠ በጣም መመስገን ያለበት ሲሆን፣ በአንጻሩ ደግሞ እየጠቆመ እከሌ እኮ ተሰዷል ሀገር ውስጥ የለም ንብረቱ ይወረስ ብሎ ደግሞ እየጠቆመ ለመግዛት የሚራወጣል። ስግብግብ ባለሀብቶች የግል ባንኮች ኃላፊዎችን፣ ቢሮዎችን በማንኳኳት የነዚህ ስደተኛ ባለሀብቶች ንብረት በሐራጅ የሚሸጡት መቼ ነው? አፍጥኑት እንጂ በማለት ካገዛዙ በላይ ጉዳይ አስፈጻሚ እንደሆኑ አንዳንድ የቦርድ ባንኮች የማኔጅመንት አባላት መረጃዎችን እየሰጡ ነው የሚገኙት። ተጨንቀው እንዲህ እየሆነብን ነው በሚል በአጠቃላይ ከመንግስትና ከፖለቲካ ፓርቲ ወገንተኛ ነፃ በመሆን በአገሪቱ ሕግ መሰረት ህዝባቸውን እኩል ማገልገል ያለባቸው የህዝብ ተቋማት ህዝባቸውን የመጨፍጨፊያ መሳሪያ ሆነው እያገለገሉ በመሆኑ አልበቃ ብሎ ከቅርብ ጊዜ ወዲህ ደግሞ አገሪቱ የንግድ ሕግና አሰራር ባፈነገጠ መንገድ የግል ባንኮች፣ ኢንሹራንሶች በደንበኞቻቸው ላይ በማሴር የሴራ አካል በመሆን የአማራ ባለሀብቶችን ንብረት በመውረስ ከገበያ ለማስወጣትና በምትካቸው የኛ የሚሏቸውን በአገዛዙ ድጋፍ የሚደረግላቸውን ባለሀብቶች ለመተካት እያደረጉት ያለው እንቅስቃሴ እጅግ አሳዛኝና አደገኛም ተግባር ነው። ስለሆነም በሚያልፍ ቀን ለዘመናት የማይሽር ለትውልድ የሚሻገር ጥቁር ጠባሳ ጥሎ እንዳያልፍ ሁሉም ወገን ከግል ጥላቻና ስሜት በወጣ መንገድ ያገዛዙ የጥፋት መሳሪያ ከመሆን መቆጠብ ይገባል። ይሄ ሳይሆን ቀርቶ የምትሰሩት ወንጀል ግን ባገዛዙ መዋቅራዊ ወንጀላችሁ ግን በፍጹም ከኛ የተሰወረ ያመለጠ አይሆን። የየዕለቱ እንቅስቃሴያችሁን እንከታተላለን። በእያንዳንዱ ቀን የምትሰሩትን ወንጀል እናጋልጣለን። በእያንዳንዱ ቀን የምትገቡ የምትወጡበትን እናጠናለን። ወዴት ሀብት እንደምታሸሹም እንቆጣጠራለን። በነገራችን ላይ በተጀመረው መንገድ ልክ ካሳሁን ካርሎስ እንዳደረገው አሁን ባለው የመረጃ መዋቅር በእያንዳንዱ የአማራ ባለሀብት ላገዛዙ አላደርክም ተብሎ ንብረቱ እየተቀማ ሲሸጥ የምትገዛ ሰውዬ የገዛኸውን ንብረት በእርግጠኛነት እነግርሃለን፣ አትኖርበትም። በእርግጠኛነት የምንነግርህ ይሄ ስርዓት ይወድቃል፣ መርገም ነው የሚሆንብህ። መውደቁ አይቀርም። ይሄ ላለቀለትና ለሚወድቅ ስርዓት ብለህ በገዛ ወንድሞች ላይ የምትዘምት ጥቁር ጠባሳ እየጣልክ ነው። ካገዛዙ ጋር በግፍ ከዚህ መዋቅር ጋር እየተሳተፋችሁ ያላችሁ የባንክ ኃላፊዎች፣ ይህን ሴራ እየተባበራችሁ ያላችሁ የግልም የመንግስት ተቋማትም የትኛው ባንክ፣ የትኛው ስራ አስኪያጅ፣ የትኛው አመራር ነው የሚለው ስማችሁ የተመዘገበ ነው። በእያንዳንዱ ውሳኔያችሁ ላይ ማን የትኛውን ውሳኔ ያሳለፈ በ list ነው የሚጠናቀረው። በበቂ ሁኔታ የመረጃ ምንጮቻችን በዚህ ልክ ይሰራሉ። ሰው የትኛውንም ያክል ነገሮች አወሳስባችሁ በብዙ መልኩ በየዕለቱ አጀንዳ ብትሰጡም እንዲህ ያለው መዋቅራዊ በሆነ መንገድ የአማራን ሕዝብ ከኢኮኖሚ፣ ለማግለል፣ ከፖለቲካ መዋቅሩ ለማግለል፣ ወደ ፍጹም መቀመቅና ድህነት ለመውሰድ እያደረጋችሁ ያለውን እንቅስቃሴ በትኩረት ተከታትለን ከማጋለጥ ለአፍታም ቢሆን እንደማንቦዝን እንድታውቁት ያስፈልጋል። ይሄንን ደጋግመን ልንነግራችሁ እንፈልጋለን። ሌላው አድማጮች፣ ቀደም ሲል ያነሳሁት አንድ ሁለት ጉዳይ እናነሳለን በሚል ያነሳሁት ትንሽ ሰዓት ሄዷል። ስለዚህ ዛሬ የሁለተኛውን document ሙሉ በሙሉ ለማየት እንቸገራለን። ነገር ግን በሌላ ፕሮግራም ይሄ የተቋማቱን ባንድ መረጃ ካጋለጥን በእርግጠኛነት ነው የምንነግራችሁ፣ እንድታዩት መረጃውንም በዚህ መልኩ ማምጣት እችላለሁ። የአማራ ብሔራዊ ክልላዊ መንግስት የፖሊስና ጠቅላይ መምሪያ የአማራ ፈጥኖ ደራሽ ኃይል መዋቅር የምትመለከቱትን ነው የሚመስለው። ይሄ document ሙሉ ሰነዱ በእጃችን ያለ ሰነድ ስለሆነ አገዛዙን በሚገባ እርቃኑን አስቀርተን የምናጋለጥበት document ነው። ይህ ስርዓት ይጋለጣል። ምንም በዚህ በኩል ጥርጥር አይግባችሁ። እንደምታዩት ነው የአገዛዙን ጠቅላላ እንቅስቃሴ የሚያሳይ መረጃ ነው። እነዚህ የአገዛዙ እየተጠቀመበት ያለ document ሙሉ መረጃው በነገራችን ላይ ሙሉ በ2017 ላይ አቅደው አሁን ሐምሌ ላይ የተዘጋጁበትና ከመስከረም በኋላ ምን ለማድረግ እንቅስቃሴ እያደረጉ እንደሆነ ጠቅላላ document ኣቸው፣ ያደራጁት መዋቅር፣ የት ቦታ ማንን ያሰልፋሉ፣ የተዘረጉት መዋቅሮች ምንድን ናቸው፣ ዝርዝር document ኡ በእጃችን ገብቷል። የምታዩት የምናሳያችሁ እሱን መረጃ ነው። በዝርዝር እንመለስበታለን። ባለ በርካታ ገጽ ማስረጃ አለ። እሱን በሚገባ እንድታደምጡት መረጃው እንዲኖራችሁ ይሆናል። ይሄ የምትመለከቱት document አለ። So በዝርዝር እንመጣበታለን። ለማንኛውም የአገዛዙ ሰዎች ወሽመጣችሁ እንዲቆረጥ ተስፋችሁ እንድትቆርጡ ነው። በሙሉ አቅም በምንችለው እየሰራን ነው። ከዚህ ቀደም እንደምታውቁት መረጃ ማስረጃ በማሰባሰብ አገዛዙ የሚሄድበትን ውንብድና ማጋለጥ ዋነኛ ተልዕኳችን ነው። አሁን እንደምታዩት የአማራ ብሔራዊ ክልላዊ መንግስት ፖሊስ ዋና ጠቅላይ መምሪያ የአማራ ፈጥኖ ደራሽ ኃይል መዋቅር በሚል ያዘጋጀው አወቃቀሩንና ያደረገውን ዝግጅት የሚገልጽ ነው። ሌሎች ከባለሀብቶች ጋር በተያያዘ ውንብድና እየሰራችሁ ያላችሁ ባለሀብቶች፣ ወታደራዊ ኃይሎች፣ አማራ ሆናችሁ በአማራ ሕዝብ ላይ የዘመታችሁ አካላት፣ ከስርዓቱ ጋር የተባበራችሁ አካላትም በሙሉ ዝርዝር መረጃዎቻችሁ በደንብ እየተሰነደ እየተዘጋጀ ነው። ትጋለጣላችሁ። በዚሁ አጋጣሚ እነግራችኋለን። ከስርዓቱ ጋር ባለማበራችሁ ምክንያት ደግሞ ለጥቃት እየተጋለጣችሁ ያላችሁ፣ ለጊዜው ከጥቃት ልናድናችሁ ባንችል እንኳን እያንዳንዱ በእናንተ ላይ የሚፈጸም ደባና ወንጀል በተመለከተ ግን በዝርዝር ቀን ከሌት ሰርተን document ኦች እያደራጀን ማን ምን አደረገ፣ የትኛው ንብረት መቼ በማን ተዘረፈ፣ የንብረታችሁ የተወሰደ ንብረታችሁ በማን ትዕዛዝ ማን እጅ ነው የገባው፣ እነዚህን እኛ እንከታተላለን። ዋነኛ ስራችንም ነውና። አድማጮች፣ እስካሁን ሰዓት ድረስ አብራችሁን ስለሆናችሁ ከልብ ነው የምናመሰግነው። ዕለታዊ አበይት ጉዳዮች የሚለው ፕሮግራማችን ለዛሬው በዚህ እንቋጭና የሁለተኛውን በዛሬው ዕለት ለማቅረብ አስበን የነበረው ከሰዓት ጋር በተያያዘ ሰዓት እየተሻማን እዚህ ላይ እንገታውና በቀጣይ ግን በስፋት እንመጣበታለን። እስካሁን ድረስ ፕሮግራማችንን ስትከታተሉ like ያላደረጋችሁ አካላት like አድርጉ። Like ያላደረጋችሁ like አድርጉ። Share ያላደረጋችሁ አሁኑኑ share እንድታደርጉ ከወዲሁ እንጠይቃለን። Share ያላደረጋችሁ share አድርጉ። Like ያላደረጋችሁ like አድርጉ። Subscribe ያላደረጋችሁ subscribe አድርጉ።
አውቃለሁ መራር ነው መራብ መጠማት፣ አውቃለሁ መራር ነው መራብ መጠማት፣ ሶስቱ አይጸናም እንጂ እንደ መጠቃት።